No፣ መጀመሪያ ቀን ጭራሽ እንኳን ለፍቅር ከባድ ነበረ።
በቀን በቀን ነው ወላ የምሄደው፣ አልፎርሽም ሲሄድ ራሱ ማለት ነው።
Just አብረን ከምናስተምር አስተማሪዎች ውስጥ ሁሉም ነበር የሚወዷት፣ በጣም ሁሉም ነበር የሚወዷት እና
አይቼው ይሁን አይሁን አላውቅም፣ ጠዋት ተነስቼ ህልም አየሁ ብዬ ደወልኩ ማለት ነው። ከዛ
ይሄ ወንድምነት እኮ ይበልጣል። በነገራችን ላይ ፍቅር ይዞ ወንድም ነው የሚባለው ነገር በጣም ደባሪ ነገር፣ በጣም ወንድ ልጅ አይደርስበት።
እሱ ሲለኝ ደግሞ እኔስ እሺ ማለቴ እሱ ፍቅር ነው አለኝ፣ እኔ ማዋልኩ በቃ። ከዛ በኋላ
ማንም ስለተጣላ ይቅርታ ስላልክ ምንም አትሸነፍም። የምትሸነፈው እንደውም ተለያይተህ ብትቀር ትሸነፋለህ።
ጀምረን ይመስለኛል 2 ወር ምናምን አካባቢ መሰለኝ። ከዛ አንድ ወር ምናምን ዝም ተባባልን። በቃ ማለት ጸጥ ጸጥ ተባባልን እና ሁሌ ነበር ጠዋት ጠዋት ሁሌ እየዬ ሁሌ ነበረ ቤተክርስቲያን ያለምንም ፕሮግራም በዛ ጋር አልፋለሁ ዝም ብዬ ማለት ነው። ያለምንም ምንም ፕሮግራም የለኝም፣ ወደዛ የሚያስኬድም ነገር ምንም ነገር የለኝም።
ስሜቷን ጎዳሁት። በቃ አትወጂኝም ማለት ለእሷ ከብዷት ነበር።
የሆነ በቃ ማድረግ የሌለብኝን ነገር አደረኩና ሆስፒታል ገባሁ ማለት ነው።
እዛው አካባቢ ላይ ያለ አንድ room ውስጥ ገብታ መድኃኒት ጠጣች።
የሆነ ተስፋ ስትቆርጥ ምንም ነገር ታደርገዋለህ እና ያንን ነገር በጣም ነበር የሚከብደው። አይደለም ጠጥተኸው ሽታው እንዲህ ስከፍተው ራሱ
ስደውልላት በመሀል ላይ እሷ እያጣጠረች አንስተው ነበር ስልኩ።
ግን ያንን ነገር መታገስ አቅቶክ ዛሬ ላይ እንደዚህ ሆነክ እንትን ሲሉክ በጣም ይከብዳል ማለት።
ላነሳት ሞክሬ ስልክ ከበደችኝ በጣም እና ከዛ ሰው እርዳታ ጠራሁ።
ጭራሽ አላውቅም ነበር። ከዛ በኋላ ከጠጣሁ በኋላ የሆነውን አላውቅም ነበር። እስከ ጠጣ ያለችውን ሰዓት ነው እንጂ ከዛ በኋላ ምን እንደተፈጠረም አላውቅም።
በእኔ ተርፋለች። በእኔው ጥፋትም ቢሆን ባላረገው አሪፍ። አላውቅም። የሞተች ነበር የመሰለኝ ከእኔ። ዳዊት እባላለሁ።
እኔ ጽዮን እባላለሁ።
ከደብረ ዘይት ነው የመጣ ነው። ያው መንገድ ላይ ትንሽ አድካሚ ነበር።
አዎ በጣም ማለት ታክሲ ምናምን ምናምን በተለይ ደግሞ እዚህ ጋ ያለው ነገር በጣም ነበር የሚያስጠላው።
በተረፈ አሪፍ።
ግን እንደዛም ሆኖ ደርሰናል።
የመጀመሪያው ከባድ ነው። በጣም ትልቅ ሰው መስላ ነበር የመጣችው። በእኔ እጅ አልጠበኳትም ነበር። አለባበሷ ምናምን ቀሚስ ከ slipper በካልሲ ምናምን አድርጋ ነበር የመጣችው እና እንደውም ሳይክል ለመንዳት ራሱ አይመስልም ነበር፣ የምታልፍ ነበር ይመስለው normally ነው። እንደ አጋጣሚ ጓደኛዬ ሄዶ ጠይቃትና ሳይክል መንዳት እንደምትፈልግ ለእኔ መጥቶ ነገረኝ። በዚህ አጋጣሚ ተዋወቅን። እንግዲህ ሳይክልም ሞተርም አስለምጃት በዛ እንደዚህ እንደዛ እያለ ብቻ ይሄዳል ግንኙነታችን።
ያው መጀመሪያ ጊዜ ያው እሱ እንዳለው ነው ሳይክል ለመለማመድ ነበር የሄድኩትኝ እና በጣም አለባበሴ ይገርም ነበረ። ቀሚስ ከስር ቱታ ካልሲ ምናምን በጣም ደራርቤ ነበር የሄድኩትኝ እና በዛ አጋጣሚ እዛ ሳይክል ለመለማመድ ነበር የሄድኩት። የእሱ ጓደኛ ነበር እዛ። ከዛ እኔ በእርግጥ ያው ትልቅ ሰው ነው ብዬ አልገመትኩኝም። ያው የዛኔ ደግሞ የእንደዚህ አይነት ስሜት ውስጤ ስለሌለ ያው ለመለማመድ ስለሆነ ሌላ ነገር ጭንቅላቴ ላይ አልነበረም እና ጓደኛውን መጀመሪያ ያገኘሁትኝ። ከዛ ያው ቀስ በቀስ እያለ እሱ ማለማመድ ጀመረ። ከዛ በኋላ ያለውን ያው ቀጠልን ማለት ነው።
No፣ መጀመሪያ ቀን ጭራሽ እንኳን ለፍቅር ከባድ ነበረ። ስለ በእኔ እድሜ ትሆናለች ብዬ አላሰብኩም ነበረ መጀመሪያ ላይ ማለት ነው። ስቀርባት ምን ስላት ያው ሳይክል መንዳት ያቀራርባል ስታስነዳላ በዛ time ላይ እያለ ብቻ ብዙ ጊዜ ተደጋገመ ማለማመዱ ምናምን ነገር ስትወርቅ ምናምን ስታነሳት እንደ አጋጣሚ አንድ ቀን መጣች። ያው ሳይክል ትነዳ ነበረ የመጣችው። ዝም ብላ በጣም ተደጋጋሚ ሲመጣ ዝም እንደሚሆንብህ ነገር ዝም ብላ መጣች። ያው ስራዬን ትቼ walk አደረግን። ከዛ እንደዚህ እንደዚህ እያለ ያው walk ላይ በንጋታውም እንደዚህ መደገም በቃ መገናኘት ጀመረ። ስልክ የላትም ነበር ደግሞ በዛ ሰዓት ላይ እሱ ነበር ትልቁ በጣም ቻሌንጁ ትልቁ እሱ ነበር። ስልክ የላትም ነበር። ስሜቱን እንደሚሰማኝ የሆነ ውስጤ ይነግርሃል መቼም ያው እየነገረኝ ነበር ውስጤ።
ስልክ አለመኖሩ ለእኔ በጣም ከባድ ነበር። እሷ ስትፈልግ ነው የምታገኘኝ፣ እኔ ስፈልግ አላገኛትም ማለት ነው። ለመጀመሪያ ጊዜ ደወለችልኝ ያው ለፋሲካ በዓል ቀን። የዛን ቀን ስትደውልልኝ በጣም ስራ ነበርና በጣም አደገኛ ስራ ማለት ነው። እንግዲህ የበዓል ስራ አሪፍ ዝግ የምንዘጋበት ስራ ነበር። ስራዬን ትቼ ረጅም ሰዓት አወራኋት። የሰው ባጃጅ ውስጥ፣ እኔ ሞተር ነበር በዛ ሰዓት የምሰራው። የሰው ባጃጅ አስቁሜ ባጃጅ ውስጥ ቁጭ ብዬ እንዳይበጠብጥ ድምፅ ማለት ነው፣ በጣም እንዳይቀራረጥ በጣም በከባዱ አወራኋት። አቅሜ የቻለውን የወንድነቴን ጣርኩ፣ በመጀንጀን ጣርኩ። ያው በዛ ተሳካ እና በርግጥ ተሳካ ሲባል ቀላል ይመስላል። ያን ጊዜ ሳነሳው የሆነ ብዙ የሚከብዱ ነገሮች አሳልፌያለሁ።
Okay፣ መጀመሪያ ላይ ያው እንዳልኩህ ሳይክል ለመንዳት ነበር መሄድ የነበረው። ከዛ ያው አንድ ቀን ሁለት ቀን ማለት ብቻዬን አልነበረም የምሄደው፣ የማዘር ጓደኛ ነበረች ይዛኝ የምትሄደው እና ያው ብቻዬን መሄድ ምናምን አልችልም ነበረ። ከዛ እንደዛ እንደዛ ነበር አብሬ የዛኔ ያው ብዙም ጊዜ አይኖርክም ለማውራት ከሱ ጋርም ሄደህ ትለማመዳለህ፣ ወደ ቤት ትሄዳለህ፣ ሌላ ነገር አልነበረም። ከዛ በኋላ የሆነ ሰዓት ላይ እሷ ትቀርና እኔ ብቻዬን መሄድ ጀምር ነበረ። ሄዳለሁ ግን ያላወቅኩትም ያን ስሜት ፍቅር የሚለውን ነገር አላውቀውም ነበረ። ከዛን እያለ እያለ በቃ በቀን በቀን ነው ወላ የምሄደው፣ አልፎርሽም ሲሄድ ራሱ ማለት ነው። 11 ሰዓት ግዴታ ነው ሄዳለሁ። ከዛ ሄዳለሁ እለማመዳለሁ ምናምን፣ ግን ያው እኔ እዛኔ ስለማላውቀው ነው እንጂ ውስጤ ሌላ ነገር እንዳለ እንትና ግን እኔ ያንን ነገር ያው እንዴት ነው አትረዳውም። ከዛ እንደዛ እያለ እንደውም የሆነ ጊዜ ላይ ለምን ሻይ አንጠጣም ለምን አትመጪም እንደዚህ ቀን ምናምን ይለኝ ነበረ። እና የዛኔ አይል ነበር 11 ሰዓት ነው የሚሄደው ሁሌ ግዴታ ነው 11 ሰዓት። ከዛ የሆነ ጊዜ ላይ ነው እሱ እንዳለው ሻይ አንጠጣም ምናምን ሲል የሆነ ጊዜ ላይ ሄድኩኝ ጸጥ ብዬ ነው። የዛን ቀን ዝም ብዬ ተነስቼ ሄድኩ። ለሳይክልም ለምንም አይደለም። የቀረው ቀን በጣም ሱስ ነው የሚሆንብኝ መሄድ እዛ እና ሄድኩኝ ጸጥ ብዬ ሄድን። Walk ሳይሆን walk አድርገን ሜርሲ የሆነ ጁስ ቤት አለ እዛ ቁጭ አለን። ከዛ እያወራን ምናምን ምናምን ያው የሆነ አለ አይደለ መሀል ላይ እንዲህ እንዴት እንዲህም እንዲህም ነገር እኔ ወንድሜ ነው የምለው የዛኔ እንግዲህ አላቅማ። ከዛ ወንድሜ ምናምን የሚለው ነገር አለ ያው ግን ትክክለኛ ወንድም አይደለም። ከዛ ያን ያን እንደዛ እንደዛ እያለ አልተቀበልኩትም ታውቃለህ። እንደዛ ሲለኝ ያንን ነገር እኔ እንደውም በቃ የሆነ እንዴት ትናደዳለህ፣ እንደዛ እንዴት እንዴት ትለኛለህ፣ እንዴት አብሬ እንደዚህ እያልኩ እንደዚህ እንደዚህ ትሆናለህ ምናምን ምናምን ነበር የምለው። ማለት እወድሻለሁ እንደዚህ ነው ለምን አብረን አንሆንም ምናምን ሲለኝ አልቀበልም ነበረ። እንደውም የሆነ ጊዜ ላይ 2 ቀን ምናምን አኩርፌ ምናምን ከዛ በኋላ ነው ያንን ስሜት ያወቅኩት። ልክ 2 ቀን ሳይደውልልኝ ሲቀር ነው ያው ፍቅር መሆኑን ያወቅኩት እንጂ ጭራሽ አላውቅም ነበር የዛን ሰዓት። ከዛ የሆነ ሰዓት ላይ 2 ቀን በቃ የመጨረሻ ቀን እሱም እንደዛ አለኝና ዝም አለ። ማለት አርብ ቀን ነው ትዝ ይለኛል። አርብ ቀን እንደዛ አለኝ፣ ቅዳሜም ዝም አለኝ፣ እሑድም ዝም አለኝ ሳይደውልልኝ ማለት ነው። በቃ የዛኔ አወቅኩኝ ሌላ እንትን ማለት ፍቅር የሚለው ስሜት እንደሆነ አወቅኩኝ። ያው እኔ ራሴ ጠዋት ተነስቼ በ12 ሰዓት ነው class ሄደ ነበር እሱ መሰለኝ ማለት class ለመሄድ እንትን እያለ ነበር። ተነስቼ ደወልኩለት ታውቃለህ። እና እንትን ነበረ የሆነ ሳይኩ ጭንቅላት ላይ የሚፈጥረው ነገር ይሁን ምን ይሁን አላውቅም። እና ተኝቼ ነው ታውቃለህ፣ ህልም እንደሚባለው ነው አይነት ነው አይቼው ይሁን አይሁን አላውቅም። ጠዋት ተነስቼ ህልም አየሁ ብዬ ደወልኩ ማለት ነው። ከዛ ምን አይነት ህልም ምናምን ሲል የምር ነው ግን ምናልባት ህልም ትክክለኛ ፍቺ ሆኖ ወይ ህልም አይቼ ሊሆን እንደዛ ሆኖ ላይሆን ይችላል። ግን ያው አለ አይደል ቀን የምታስበውን ሌሊት የምትደግመው ነገር እንደዛ ብዬ ደወልኩኝ። ደወልኩለት መልሼ ዘጋሁት ደግሞ መልሼ ማለት ነው እንደዛ አድርጌ ዘጋሁኝ። ከዛ መልሶ ሲደውልልኝ አንቺ ምን ሆነሽ ነው ምናምን እንደዚህ እንዴት ይደረጋል ጭራሽ ምናምን አለኝ። እንደውም በጣም ተናዶ ነበረ እንደዛ አድርጌ ስዘጋበት። ከዛ በቃ እሺ በኋላ ስትወጣ ከ class ስትወጣ እንገናኝና እናወራለን ምናምን አልኩትኝ። ከዛ ያው ካወራን በኋላ ያው እሺ አልኩት ማለት ነው።
ፍቅር ነው ወደል ነው።
አይ እሱን ሳላውቅ ቀርቼ እኮ ነው። ከዛ በኋላ ነው ያወቅኩት። ከ2 ቀን በኋላ ነው ያወቅኩት እንጂ መጀመሪያ አላውቅም ነበር ጭራሽ። ፍቅር ይሁን ምን ይሁን የሆነ አንዳንዴ መላመድ እንትን እንትን የለ እንደዛ ነበር ይመስለኝ። ከዛ በኋላ ያለውን ያወቅኩት።
Okay፣ 2 ቀን ዝም ያልኳት ያው እንደነገርኩ በጣም ስለለፋው መሀል ላይ እሷ ወንድሜ ነህ እንደ ወንድም አስቤ ነው እንደ አስተማሪ ነው ያሰብኩህ ምናምን እንደዛ የሚል ነገሮች ሲመጣ መሀል ላይ አሰብኩት እንደምጎዳ በቃ ወዲያውኑ አወቅኩት። Like ደግሞ በፍቅር መጎዳት ከባድ ነው፣ አልፈልገውም ነበር። ከዚህ በፊትም ስሜቱን ስለማላውቀው በጓደኞቼ ምናምንም ስላየሁት አልፈለግኩትም ነበር። ከዛ በቃ እንደዚህ የማንቀጥል ከሆነ ላቁም፣ ምን እየተጎዳው ነው? ከዚህ በላይ ባልቀርብሽ ይሻላል አልኳት። ይሄን ያልኳት ሌሊት 5 ሰዓት ላይ በ text ነበር እና በጣም አልተኛውም ወላ ሌሊቱን በቃ እስከ 5 ሰዓት text አድርጌ ከዛም በኋላ ለመተኛት እንግዲህ አስበው በጣም ከባድ ነው። የተለፈው ልፋት ብቻ እንጃ አሁን ሲወራ ቀላል ይመስላል፣ ግን ሴት ልጅ በእጅ ለማስገባት የወደድኳት ነው። በስመ አብ በጣም ያለ እንጃ እኔ በጣም ፈታ ያልኩ ሰው ነበርኩኝ። በጣም ያንን ጸባይን ሙሉ ለሙሉ እሷን እንዲመስል ለማድረግ በጣም ጸባይ መቀየር በጣም ትልቅ ነገር ነው። ጸባይ መቀየር ለሴት ልጅ እንድትመች ሆነ ገባ ለግንኙነት ዝግጁ ለመሆን ማለት ነው። አንተን እንድታሰብ ከሌሎች ወንዶች እንድትመርጥ ያን ደግሞ እንዳደርግ በጣም የተገፋፋኝ ነገር almost just አብረን ከምናስተምር አስተማሪዎች ውስጥ ሁሉም ነበር የሚወዷት፣ በጣም ሁሉም ነበር የሚወዷት እና ጓደኛዬም ጭምር ሁሉም ሰው በቃ ሁሉም በደንብ ነው የሚወዳት። ትጫወታለች፣ ተግባቢ ነች፣ ለሰው ያላት ነገር ሲሆን ተወዳጅ ልጅ ነች እና በጣም ይወዷት ነበር እና ብዙዎቹ ለኔ ለኔ የሚሏት ነበሩ። ስለዚህ ያው ወንድ ልጅ ተፈተነ።
እና ደግሞ ሌላው በጣም ትልቁ ነገር ደግሞ ወደ እሱ እንትን ከሌሎቹ ጓደኞቹ ብዬ እንዲለየት ታደርግ የመጣው አሁን አለ አይደል ከአንተ ጋር ሆኖ ወይ ደግሞ ሌላ ሰው መልከፍ ምናምን ምናምን የሚባል ነገር አለ። እሱ ያ የለበትም እንደዚህ አይነት ነገር። እና ደግሞ ከዚህ በፊትም ሌላ ሴት ማለት እንደዚህ ጓደኛ ፍቅረኛ ምናምን እንደዛ ስለማያውቅ እሱ ከሌሎቹ ለእኔ እሱ ተለየብኝ እና አብሬ ሆንኩ ማለት ነው።
እሷን ከተዋወቅኳት በኋላ ጭራሽ ማንም ሰው አይቼ አላውቅም። በቃ ይመስለኛል ሴት ልጅ የምትፈልገው ይሄንን ነው። ልብህን ስጣት፣ ራስህን ስጣት፣ ያ እሷ ሁንላት። ይሄ ነው የፍቅር እንትኑ እንደሚመስለኝ። ሶስቱንም ነገር አረኩት ማለት ነው። ይህን መለወጥ ከባድ ነበረ። የሚገርም አብረን ሆነን በቃ ትንሽ የከበረኝ ነገር ስለ ጥፋት ነው ብዬ ስላላሰብኩት መጠጣቱ ነበር። ስለ ምዝናናው ከጓደኞች ጋር ተሰብስበው እየተጫወቱ ምናምን ነገር ሳታስበው ግን መጠጡ ለካ በውስጥ ሱስ ይሆንብሃል። በቃ ሳልጠጣው ስቀር የሚደብረኝ አይነት አይደለም፣ ግን በቃ መዝናናቱ በቃ ሱስ ሆነብኝ። እንግዲህ ከመዝናናት ወጥቼ ቁም ነገረኛ ለመሆን ያው ሴቶች የሚፈልጉትን ነገሮች በቃ ፍቅር ይፈልገዋል ብዬ ያሰብኩትን ነገር በሙላ ማድረግ ፈለግኩኝ። እሱን ነገር በቃ አደረግኩት። ለዛም ነው የኔ የሆነችልኝ። በጣም ጥንካሬዋ በዚህ አጋጣሚ ይዣት ሄድ ነበር ከጓደኞቼ ጋር እና ይዣት ሄጄ እኔ የምጠጣውን አዛለሁ፣ እሷ ስፕራይት ነበር የምጠጣው እና ረጅም ጊዜ ከኛ ጋር ሆና ይከብዳል። ከኔ ጋር እንግዲህ የምትወደው ሰው እየጠጣ አለመጠጣት በጣም ይከብዳል። ግን እንደውም ረጅም ጊዜ ጥራ እኔን ከዛ ነገር እንደወጣ አደረገች። ቀድሞኝ ጓደኛዬ መጠጣት አቆመ። አብረን በደንብ የምንጠጣው ማለት ነው። ቀድሞኝ አቆመ። ዋሊያ ራድር የሚለው የሎሚው አለ ከኔ ጋር ለመመሳሰል እሱን ያዝና ይልጠዋል። ከዛ ለእሷ ይሄ ጥረት ነው ገባ። ለእሷ እሱ ለመተው እንግዲህ ረጅም ጊዜ ነበር ለመተው እሱ ጥረት ነው። እኔ አልጣርኩም። ምንድነው ይሄ እኮ ችግር አይደለም፣ ስራችንን እየሰራን ነው፣ ገንዘብ እያስቀመጥን ነው፣ በትርፍ ጊዜያችን ነው ማታ ላይ ነው የምናደርገው። ግን ለካ አላወኩም እንጂ ይደብራት ነበር። እኔን ስለምትወደኝ ነው እንጂ ያን ነገር የቻለችው። በእርግጥ አሁን ላይ ሆኜ ሳስበው ማንም ሴት ባሏ እንዲጠጣ ወይም ፍቅረኛዋ እንዲጠጣ አትፈልግም። እኔ ጥፋት አልመሰለኝም፣ ገባ እየሰራው ስለማደርገው ትርፍ ጊዜ ላይ ስለማደርገው ጥፋት አልመሰለኝምና ከዛ ኪያ ያለችኝ እሷ እኔም ኪያ ነው የምላት። ኪያ መጠጥ ማቆም አለበት አይደል እንዴ ሲላት አዎ ግን ምናምን ብላ የሆነ ያሳየችው የፊት emotion በጣም ከባድ ነበር። ለኔ የዛኑ ቀን ተሰማኝ። ለካ ሳትነግረኝ ይደብራት ነበር። በነገሮች መሀል ምን ትለኝ ነበረ? አብረን እኮ ነው የምንጠጣው ትለኝ ነበረ። ከጠጣው በኋላ ወይ ስስማት ወይ ምን ስል አብረን ነበረ የምንጠጣው ትለኝ ነበርና ያኔ አልገባኝም። በቃ ምንም የገባኝ ነገር የለም። ለኔ አዲስ ነው ሁሉ ይሄ ህይወት ማለት ነው። እና በጣም የጥንካሬዋ ነውና ለውጣኛለች። ያው ከዚህ አውጥታኛለች። ቢያንስ በጣም አመሰግናለሁ።
ከዛ በፊት ሌላ ሰው አፍቅሬ ምናምን ስለማላውቅ ያው ያን ስሜት አላውቀውም ነበረ እና እንደዛ ስለሆነ አላውቅም። ሌላው ደግሞ አሁን ነው እኔ ከሆነ አመት በኋላ ነው እንዲህ ሀሳቤን በትክክል መናገር የጀመርኩት እንጂ አልናገርም። የሆነ ነገር እያደረገ መናገር እንትን ይለኛል። የሆነ እንዴት ነው
የሆነ ስትናገር የምትከፋ ነው ይመስላል።
ዝም ነው የምለው፣ አልናገረውም። ያ ነገር ጥሩ እንዳልሆነ እኔንም እንደሚጎዳኝ ያውኩ ዝም ነበር። ከሆነ ጊዜ በኋላ ነው የሆነ በጣም ደግሞ ቴሌ ውስጥ ስገባ በቃ ነገህም እንደሆነ ስታውቀው የማይሆን ነገር አይሆንም ብለህ የምትለው እንጂ አልናገረውም እንጂ ያው እውነት ነው። የዛኔ በጣም ነበር የምወደው የእውነት። እንደውም አንዳንዴ ማለት ነው ስናገረው አጣዋለሁ የሚል ነገር አለ አይደለ? እንደዛም አለ ጭንቅላቴ ላይ። ያ ብቻ ሳይሆን ደግሞ መናገርም አልፈልግም። በቃ ጸጥ ብዬ እሱ ከተረዳ ተረዳ፣ ካልተረዳም ደግሞ የሆነ ሰዓት ላይ የሆነ ይነቃ የለ የዛኔ እንደዛ ብዬ ነው እንትን የምለው እንጂ አልናገርም ነበር። ጠዋት ላይ ነበር የደወልኩት። እሱ ተማሪ ነበር የዛኔ 12ኛ ክፍል ተማሪ ነበረ። ከዛ ጠዋት ደወልኩኝ። በቃ class በብዛት የዛኔ በ text ነበር የምናወራው እንጂ እንትን አናወራም ነበረ። እና በቃ ስመጣ እናወራለን ከ class ስትወጣ፣ እኔ ደግሞ የዛኔ ከሰዓት ተማሪ ምናምን ነበርኩኝ እና ስትወጣ እናወራለን ብዬው 11 ሰዓት ላይ መሰለኝ።
እኔ ወዲያው እድሉን የተጠቀምኩበት፣ እኔ ወዲያው እድሉን የተጠቀምኩበት ሳላገኛት ነው ያጣኋት የነበረው።
አይ እኔም
ገና ሳላገኛት ነበር ያጣኋት የነበረው። ስትደውልኝ ወዲያውኑ ነው ደግሞ እድሌን መጠቀም የጀመርኩት። ከዛ ያው ግብዣው እንገናኝ የሚለው ትንሽ ትንሽ ብርሃኑን ሳየው እንገናኝ አልኳት። ከዛ መታም ስሜቷን አላወቀችውም። በህልም ያየው ነው ያለች። በህልም ያየው ስትለኝ አይ እንዴት ነው በህልም ያየው? ከዛ የሆነ አለችኝና በዛ ቃሉን እንዴት ልበል የፍቅር ቃላቶች ተጠቀመችና እኚህ ነገሮች ግን ፍቅር ናቸው ወይስ መውደድ ናቸው? ወድጄክ ነው ወይስ አፍቅሬ ነው አለች።
ማለት ይኸውልህ ሌሊት ላይ የሆነ ብቻ እንዴት ነው የሚያስፈራ አይነት ነገር አለ አይደለ? ወይ ምናልባት ስላላገኘሁት ይሁን በጣም ሲጀምር ከሰኞ እስከ እሑድ ሁሌ ነበር የማገኘው፣ ሁሌ ማለት ነው። በቃ አሁን እንኳን እንደዛ በቃ ከሰኞ እስከ እሑድ ቀን በቀን በቃ ስራዬ በለው ነበር የማገኘው። እና ሀሳቢ ምን ይሁን አላውቅም፣ ሌሊት ላይ የሆነ የሚያስፈራ ነገር ብቻ ይሄ እባብ ምናምን የሆነ ነገር ብቻ ታየኝ። ከዛ ሌሊት እንደዛ ሲሆን እንዴት ነው ጠዋት ደወልኩ። በቃ መጀመሪያ ማንም ጋር መደወል አልፈለኩም፣ እሱ ጋር ነበር መደወል የፈለኩት። እና ደግሞ በዛው ያንን ነገር ልነግረው ማለት ነው ልነግረው ማለት ነው።
ያኮረፈችው ሰው ጋር የደወለችው እንግዲህ
ያንን አሁንም እርግጠኛ አልሆንኩም እኮ ወድጄው ይሁን አፍቅሬው ይሁን አላውቅም። ጭራሽ ምን እንደምጠብቀው የእኔን ስሜት እሱ እንዲነግረኝ ነው የምጠብቀው ነበር ማለት ነው። አፍቅሬህ ነው ወይስ ወድጄ ነው የሚለውን እሱ እንዲመልስልኝ። እኔ እንጃ ግን የዛኔ እኮ ሳላውቀው ቀርቼ ሳይሆን ያው ማፈርም አለ አይደል? እንደዛ
እኪያ
መስሎኝ መሰለኝ። ከዛ በቃ ደወልኩለት እና መጣ፣ አወራን ብቻ የሆነ የሆነ ነገር አወራን።
እኔ የምላትን ነገር ሌሊት አስብሻለሁ ምናምን የፍቅር ላይ ነው ሻለው እሱን ነው ያለችኝ። አንተ እንደምትለኝ እኮ እኔም መሆን ጀመርኩኝ። ይሄ ነገር ግን ፍቅር ነው ወይስ መውደድ ነው አለችኝ። ይሄንን ነበር ያለችኝ። አሁን አስታውስ ያው ስለ በጣም እንዴ እሷ እንደምታስበው እንደ ወንድም ነው አይደል የምትለው። እኔ አንድ ወንድም እያሰብኩ እንዴት ለምን relation ወደ ሌላ ትቀይረዋለህ? ይሄ ወንድምነት እኮ ይበልጣል። በነገራችን ላይ ፍቅር ይዞ ወንድም ነው የሚባለው ነገር በጣም ደባሪ ነገር፣ በጣም ወንድ ልጅ አይደርስበት።
እንዲህ ነበር የሚለኝ ልክ ሳገኘው ወይ የሆነ ዘፈን ይጋብዘኛል ወይ የሆነ ነገር ያደርግና በቃ አብረሽኝ ብትሆኚ ደስ ይለኛል፣ ሌሊት ሳልተኛ ነው የማድረው፣ ሳስብሽ ነው የማድረው ምናምን ምናምን እንደዛ አይነት ነገር ነው የሚለው። እኔም ያችን ቃል የደገምኩት ሄጄ እንደዛው ሌሊት እንደውም እኔ የዛን ሁለት ቀን በጣም የሚያሳልፍኩትን ስለማውቅ እንደዛ ነው ያልኩት። እኔም እኮ ሌሊት እንደዛ ሳስብህ ነው ያደርኩትኝ እና ደግሞ በቃ ምንም ደስ ብሎኝ አልዋልኩም ምናምን አይነት አይደለ እንደዛ ነው ያልኩትኝ። እና ምንድን ነው ይሄ ነገር ወድጄህ ነው ወይስ አፍቅሬህ ነው መውደድ ነው ወይስ ስለ ሰላም? ብዙ ጊዜ እኔ መላመድ ነው ይመስለኝ ነበር እና ለምጄክ ነው ወይስ ምንድን ነው ያልኩት። ግን ስለ እውነት ለመናገር እንደዚህ አይነት መልመድ የለም። እኔ ቅዳሜና እሑድን እንደውም የዛኔ ትዝ ይለኛል የናቲ አዲስ ዘፈን የዛኔ ነበር የወጣውና እኔ በስመ አብ የሆነ ዘፈን ይሄ የመጀመሪያ ነው የሚለው የመሀል የሆነ ዘፈን ነበረ እና በቃ ከእሱ ጋር ሆኜ አሁን ድረስ ነው እሱ ጋብዞኝ ወይ ደግሞ ከእሱ ጋር ሆኜ የሰማኋቸውን ዘፈኖች ወይ ከእሱ ጋር በሆነ ነገር ወይ ለአንድ ቀን ለሁለት ቀን የሆነ ነገር የሆነ እንዴት ነው normal አትሆንም አይደል? እንደዛ ሆነህ ስታዳምጠው የሆነ የሚሰማ ስሜት አለ። እንደዛ ነበር የተሰማኝ የዛኔ። አልቅሻለሁ ለእውነት ለመናገር እንግዲህ እሱ እስኪደውል ማለት ነው። እኔ ላለመደወል ብዬ ቅዳሜና እሑድን እሱ ያው ቀን በቀን ነበር የሚደውልልኝ እና የዛን ቀን በቃ እንደዛ 5 ሰዓት ምናምን ላይ ከዚህ በኋላ እንዳልፈልግም በቃ እኔ ወንድሜ ነህ ምናምን ብዬ ጨርሼ ዓርብ ዕለት ዘግቼ ቅዳሜ ዕለት እና እሑድ ላይ በቃ እንዴት እንደዋልኩ።
እሱማ ሌላ ምን ይላል ብለህ መቼስ መውደድ አይለኝም እዛ ሰዓት አይደለም።
በአንድ አፍ ነው
እኔ ተሳስቼ እንኳን ስሜቴም ቢሆን ፍቅር ነው ነው እንጂ የሚለኝ፣ አዎ እንደዚህ ነው ፍቅር ነው እንጂ ባይሆን ኖሮ ይለኛል። እንደዚህ ባይሆን አትደውይም ነበር። እንደዚህ ደግሞ አሁን እኔ ያለውን ነገር ስነግረው አሁን እንደዚህ ሳስብክ ወይ ደግሞ ትላንት እንደዚህ ሆኜ ምናምን ምናምን እሱም የዛኔ ይመስለኛል ገብቶካል፣ እንደምወድክ ታውቅ እንደማፈቅርክ ታውቅ ነበረ። ግን ያው ያለመናገር ነው መሰል።
ካልተወራ ምንም ጥቅም የለውም። ግልጽ ካልሆነ መፈራራት ስላለ ምንም ጥቅም የለውም። ገባ መላመድ በእርግጠኝነት እኔ ያን ያህል ስደርስ ያው ወንድምነትም እሷ ብላ ስም ብትሰጠው ያው ስሜት እንደሚኖር ታውቃለህ። ግን አንተ ደግሞ እርግጠኛ አትሆንም። በቃ እርግጠኛ ልትሆን አትችልም።
ብቻ እሱ የዛኔ ፍቅር ነው ነው ያለኝ፣ ማለት ፍቅር ነው እንጂ እንደዚህ እና እሱም የዛኔ በጣም አይናፋር ነበር። አይናፋር ስልህ እንዲህ walk እንኳን እንደዚህ አይወድም ብዬ ካለው walk ስንሄድ እንኳን የሆነ ነገሮችን አስቦ የሚያወራውን ነገር የሆነ ተጨንቀህ የምታወራው ነገር አለ እንደዛ አውቃለሁ፣ ግን አውቄ ዝም እንደዛ እንደሆነ እያወቅ ጸጥ እላለሁ አውቄ እና እንደዛ ነበር ፍቅር ነው ነው ያለኝ። ከዛ እሱ ሲለኝ ደግሞ እኔስ እሺ ማለቴ እሱ ፍቅር ነው አለኝ፣ እኔ wow አልኩ። በቃ ከዛ በኋላ ያው ጀመርም ማለት ነው። ከእንደዛ እሺ ከማለቴ በፊት 4 ወር 3 ወር ምናምን አካባቢ አብረን እንደዛ ወንድሜ እህቴ እየተባባለን አብረን ቆየን። ከዛ በኋላ ያለውን አብረን ሆንም ማለት ነው።
ወንድም የሚባለው ከባድ ነው።
እኔ እንግዲህ ወንድሜ ነው የምለው የዛኔ ወንድም ማለት ወንድ እንደ ወንድም ነው እንጂ እንደሌላ ነገር እንደዚህ ፍቅረኛ በሚለው አላስብክም ነበር የምለው።
እሱን ማንም አይደርስበት።
ግን ያው አይደለም።
በጓደኞቼ ላይ በጣም confidence ሰምቶኝ ነበረ እና almost ደግሞ እንደነገርኩ እኔ ሞተር ነበር ማስነዳው። ከኔ መኪና ምናምን ያላቸው ከኔ የተሻለ ቦታ በቃ ስለ እንዴት ልበል ሊያገኟት በጣም የጣሩ ግን የኔን ያህል መስዋዕትነት ስላልከፈሉ፣ ሁለተኛ ደግሞ እግዚአብሔር ሲሰጥ ትክክለኛውን ነገር ነው የሚሰጠና እግዚአብሔር ሰጠኝ። በጣም እግዚአብሔር ሲሰጠኝ ለፍቼ ጥሬ እንዳገኛት አድርጎ ነው የሰጠኝ እንጂ almost እንደ gift በነፃ በጣም ለፍቼ ስላገኘኋት ያው ክብር በጣም ስለ በጓደኞቼ ዘንድ ጓደኞቼም ለእኔ ያላቸው ነገር ከፍ ብሏል። እኔም ደግሞ በጓደኞቼ ላይ ያለኝ እንትን በጣም ስለ ጓደኞቼም ጭምር ስለሚፈልጓት በቃ famous ሆና ነበር እዛ ስራ ቦታችን ላይ በቃ ሁሌ ስለምትመጣ እና ያው ደግሞ የሆነ good look ታምራለች እና ስለምታምር በጣም ሁሉም ሴት ሁሉም ወንድ ማለት ይፈልጋታል። እና ከዛ ውስጥ እኔ ስለነጠልኳት ያው በጓደኞቼ ላይ ያው ያለኝ confidence የሆነ እንዳለው ተሰምቶኛል። ግን እሷ ላይ ምንም ያሳየሁት ነገር የለም። እሷም ከመጣችን በኋላ ስለ እኔ ሄጄ አይደል በቃ ግንኙነቱን እናቁሙ ብያት አይደል ድጋሚ የመጣችው በሶስተኛው ቀን። ያም ነገርም ሲሆን እኔ ምንም በዛው ስለ የማልቀይረው እንደዚህ የጉራ የምናምን ጸባይ የለብኝም። በዛው ቀጠልኩኝ እንጂ ሌላ አዲስ የጨመርኩት ነገር የለም።
ጽዮን ጓደኛ ትይዛለች ተብሎ ማንም ነበረ ሰፈርም ቤተሰብም ጭራሽ እኔ እንዲሁ ነበር የምቀር ራሱ ይመስላቸው ማንም እንትን አይልም። ስልክ ከቤትም አልወጣም በወጣም ደግሞ እንደዚህ አይነት ነገር ብዙም ደስ አይለኝም። ትምህርት ቤት ምናምን ነው እና ማንም ጓደኛ ትይዛለችም ከቤትም ጓደኞቼም ጓደኛ ትይዛለች ብሎ ማንም አያስብም ነበር። የሆነ ሰዓት ላይ ነው ጓደኞቼ 2 ወር ምናምን ከእሱ ጋር ከጀመርን ከ2 ወር ምናምን በኋላ አገኘኋት። ጭራሽ ነው ያላመነችኝ ማለት ነው። እንደውም እነሱ የሚሉኝ የነበረው እኛንን የምንመርጥልሽ ነበር የሚሉ፣ እኛ መርጠን ነው እንጂ አንቺ እንዴት ነው እንደዚህ አይሆንም ምናምን ነበር። እና ከዛ ነገርኳት። ቀልድ ነበር የመሰላት መጀመሪያ ላይ ላገኘው እየሄድኩ ነው እና እሷ ጋር ሄዱ አገኘኋት እና ወዴት ነሽ ምናምን ስትለኝ ከመሸ ሰው ጋር ልሄድ ነው አልኳት። ሰው ጋር ምናምን ስትለኝ ጓደኛ ያዝኩ እኮ ምናምን ብለህ የምትናገረው ነገር አለ በወሬ አታረጊውም አለችኝ። እንደዛ አይሆንም ውሸትሽ ነው ምናምን ስትለኝ የምር አልኳት። ከዛ ጭራሽ አላመነችም ነበረ። ከዛ በኋላ የሆነ መሀል ላይ የሆነ ይሆናል አይሆንም የሆነ በጣም አብሮ አደግ ስትሆን ለአንተ ጥሩ ነው መጥፎ ነው ያ ሰው ምናምን፣ እነሱ ደግሞ ጭራሽ እሱን አያውቁትም። ከዛ በኋላ ነው ከኔ ጓዳ ከጀመርን በኋላ ነው ያወቁት። እና በቃ እናየዋለን ምን አይነት ልጅ ነው ምናምን ነበር የሚሉት እና ብዙ እንትን አልነበሩም ማለት እንዲህ እኔ ጓደኛ በመያዜ ምናምን ብዙ ደስተኛ አልነበሩም በፊት የነበሩ ጓደኞቼ። ቤተሰብ ደግሞ ጭራሽ ይሄን ነገር አያውቅም ነበር ጓደኛ መያዜን ምናምን። እነሱ የሚያውቁት ሄጄ ሳይክል ተለማምጄ እንደምመጣ ነው እንጂ ጓደኛ መኖሬን ጭራሽ ነው የማያውቁት።
ያው እንትን እኮ ነው ገባ፣ አንተን ስለማይወዱ ሳይሆን እሷን ስለሚወዷት ገባ፣ ለእሷ ጥሩ በማሰብ ማለት ነው። ያው ይሄንን ነው ለማለት የፈለግሽው መሰለኝ።
አዎ ያው ለእኔ ረዥሙ ግጭት የምለው ጀምረን ይመስለኛል 2 ወር ምናምን አካባቢ መሰለኝ። ከዛ አንድ ወር ምናምን ዝም ተባባልን። በቃ ማለት ጸጥ ጸጥ ተባባልን። ምንም በማይረባ ነገር ማለት ነው። ምንም በማያጣላ ነገር ዝም ዝም። በጣም ከባድ ነበር ያ ጊዜ፣ በጣም ለእኔ በጣም ከባድ ነበረ እና እሱን ጊዜ አልረሳውም።
ምን ነበር ያልነበራችሁ ነገር?
እሱ እንኳን ይለፈን፣ ግን በጣም ከባድ ጊዜ ነበር።
ዝም ብለን ሰው እንዴ ዝም ብሎ አንድ ወር ይኮራረፋል ስለ ምክንያት ነበረን። ያው ምክንያቱ የግል የራሳችን ባይገባ ስለ አንድ ወር በጣም አንድ ወር
እሺ ገብቶናል።
ወይኔ ኪያ።
ያው አንድ ወር ጊዜ ላይ ምንም ንግግርም የለንም፣ ስልክም የለም፣ text ም ምንም የለም። ደግሞ በጣም የዛን ሰሞን ላይ በቃ ከ2 ሰዓት በኋላ 7 ሰዓት 8 ሰዓት ነበር የምንተኛው። Text በጣም እናወራ ነበር እና በጣም ሱስ ነበር የሚሆንብክ እና በጣም ይከብድ ነበረ። ልክ 2 ሰዓት ስትደርስ የሆነ ሰዓቷ አለች አይደለ? የዛ ሰዓት ላይ ወይ እሱ ይልካል ብለህ ትጠብቃለህ፣ ወይ የሆነ ነገር ይደውላል ብለህ ትጠብቃለህ። እና እኔ ደግሞ አሁን ላይ ነው እንደውም ትንሽ ቀዘቀዝኩት እንጂ በፊት የሆነ ነገርም ስሆን ምንም ስሆን ቤተክርስቲያን ነው የሚታየኝ ነበረ። እና ሁሌ ነበር ጠዋት ጠዋት ሁሌ እየዬ ሁሌ ነበረ ቤተክርስቲያን። እና በቃ የሆነ ቀን ትዝ ይለኛል 7 ነበረ ስላሴ ነበረ። ስልኬን ቤት ትቼ ሄድኩኝ ቤተክርስቲያን። እና ያው መጀመሪያም ያንን ስሜት አንደኛ ይሄ ፍቅር የሚባለውን ስሜት አላውቀውም ነበር ገና፣ ያ ነገር ለእኔ አዲስ ነው። ቢያንስ ሁለቴ ወይ የሆነ ነገር ሆነክ ቢሆን adapt አደረገውና ወይ normal ብለህ ታልፋለህ። ግን ያ ደግሞ ለእኔ በጣም አዲስ ነበረ እና በጣም ይከብድ ነበር። የዛን ቀን ትዝ ይለኛል ለቤት ስልኬን ትቼ ሄድኩኝ። ቤተክርስቲያን ሁሌ ነው የምሄደው ብያለሁ። የዛን ቀን 7 ነበር ስላሴ፣ ከዛ ቤተክርስቲያን ሄድኩኝ። የእውነት ነው ያለቀስኩት፣ እግዚአብሔርን የእውነት ማለት ነው። በቃ እንዴት ነው ወይ ለእኔ ካለ መልስልኝ ካልሆነ ይሂድ ብዬ ማለት ነው። በቃ ወይ እንዴት ነው እንዲቆርጥልክ የምታደርገው አለ ነገር። እኔ ደግሞ የዛን ሰው ምንም የሆነ ነገር ወይ ከጓደኞቹ ጋር ቁጭ ብለህ ታወራለህ ወይ የሆነ ነገር፣ ግን ያን ነገር ምንም አልቻልኩትም ነበር ለማውራት። አውርቼ ቁጭ ብዬ አውርቼም ያው እሱ ጋር ነኝ እያወራችሁም እሱ ጋር ነኝ ምንም እያልኩ እሱ ጋር ነኝ ጭንቅላቴ ማለት ነው። እና የዛን ቀን የምር ሄጄ እንደዛ ብዬ ሁሌ ጸልያለሁ፣ ግን የዛን ቀን ደግሞ በጣም የተለየ ነበር። በቃ ወይ ከውስጤ እንትን እንዲል ለፈጣሪ እንትን የምትለው ነገር አለ። በጣም ነው የገረመኝ ስመለስ text እና ስልክ 4 missed call እና 2 text ምናምን እንትን ብሏል። ከዛ በጣም ግን ሴት ልጅ በጣም ከባድ ነው የእውነት። እንደዛ ሆኖ የዛን እንደዛ ስል የነበረዋ ልጅ ማለት ነው። ልክ እሱ ሲደውል ሳይ እንዴት ነው ቅብርር የምትለው ነገር አለ። ሲደውል ራሱ ምንድን ነው ምናምን የምትለው ነገር እና እንደዛ ልክ ሳየው
ወግ ወጉ ነው።
ልክ text ኡ እና ምናምን ሳይ ተረጋግቼ እዛ እንደዛ ብዬ የመጣሁት ልጅ በቃ normal ወይ መልሼ ደወልኩ መሰለኝ። አንዴ ደወልኩኝ፣ ከዛ አላነሳውም። መልሶ ሲደውልልኝ ያው በዛው አወራ። ከዛ 2 ቀን ምናምን ፈታ ነው ያን ችግሩ ማለት ነው።
ስለ በነገራችን ላይ እኮ ያው እኔም እንደዛው ተመሳሳይ የደወልኩትን ስላልቻልኩኝ እኔ ነኝ መጨረሻ ላይ አንድ ወር ድረስ ስለ አሁን ታያታለህ፣ ተደብቀህ ታያታለህ፣ በቃ የምታደርገውን ነገር ትከታተላለህ ከኋላ ሆነ ማለት ነው። ግን ከዛ መስመር እንድትወጣ ያው ትንሽ ቆጣ ማለትና ትንሽ ቆራጥ መሆን ስለነበረብኝ ያው መጨረሻ ላይ ግን ስላልቻልኩ ነው የተሸንፌ እኔ ደወልኩኝ።
አያት አለው ሲል እንትን ነበረ እዛ እሱ የሚሰራበት አለ። ያለምንም ፕሮግራም በዛ ጋር አልፋለሁ ዝም ብዬ ማለት ነው። ያለምንም ምንም ፕሮግራም የለኝም፣ ወደዛ የሚያስኬድም ነገር ምንም ነገር የለኝም። ከጓደኞቼ ጋር በቁም ነገር ተጣጥቤ ምናምን በዛ ጋር አልፋለሁ ማለት ነው። አይቼው እመለሳለሁ ወደ ቤት። የሆነ ደግሞ ስታየው የሆነ እንትን የሚልህ ስሜት አለ። ልደውል እንዴት እልና ደግሞ አይ አልደውልም ብለህ የሚቀር ነገር አለ አይደል? እንደዛ ነበርና በጣም ይከብድ ነበር የዛኔ በጣም።
ከማልቀስ መደወል አይቀልም።
ይቀላል። ግን አሁን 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 ሳስበው ነው አሁን ላይ
እልህኛ ነች፣ እልህኛ ነች። በቃ
እልህኝነት ብቻ ሳይሆን አሁን ላይ ሳስበው እንደዛ ከማደርግ ብደውል ነው ምንም ነገር ቢሆን ደውዬ ነገር እንትን ብል ነው የሚሻለኝ። የዛኔ ደግሞ አንደኛ አዲስ ነኝ ለእንደዛ ነገር፣ ሁለተኛ ደግሞ የሆነ ደውለክ ራስክን እንትን ያልክ አይነት ስሜት አለ አይደለ? እንደዛ ነበር የሚሰማኝ እና በቃ እሱ እስኪደውል ነው የምጠብቀው። ከዛን ሳይ ሳይ አንድ ሳምንት 15 ቀን ወር ሆነው። ከዛ በቃ የዛኔ የሆነ ሳሌ ተስፋ ትቆርጥ የለ ይጭ በቃ ብለክ ግን ተስፋ ቆርጠን የፍቅሩ ሳይሆን ተስፋ ቆርጦ በቃ አይደውልም ወይ ደግሞ ደግመን አብረን አንሆንም ምናምን የሚለው ነገር ነበርና
ቀድመሽ ስላኮረፍሽ ሊሆን ያልደወልሽው? ቀድመሽ
No እኔ ቀድሜ ማኮረፍ እሱም ማኮረፈ ለዛ ሳይሆን ነው አይደለም፣ ቀድሜ ስላኮረፍኩ አይደለም።
አይ በዛ ነው።
በቃ እኔ ስደውል እንዴት ነው በቃ ተሸናፊነት አለ አይደለ ወይ ደግሞ የሆነ ነገር እንደዛ ነበር መስሎ የሚሰማኝና አልደውልም። በቃ እሱ እስኪደውል ነበር የምጠብቀው እና በጣም ይከብዳል።
ፍቅር እኮ ቀድሞ ያሸንፏል። ግን ከተዋወቁ በኋላ በነገራችን ላይ 4 ዓመት እንደቆየ እንደ ልምድ የምነግረው ነገር አብረህ ከሆንክ በኋላ መሸነፍ የሚባል ነገር የለም። ማንም ስለተጣላ ይቅርታ ስላልክ ምንም አትሸነፍም። የምትሸነፈው እንደውም ተለያይተህ ብትቀር ትሸነፋለህ። እኔ ያን ነገር ለማስተማር እና ስለ በዛ ሰዓት ማገኛት ሰዓት እንደነገርኳችሁ ትንሽ ሰዓት ነው ምናምን almost እሷን ትንሽ ልጫናት የምችለው ባለማግኘት ስለነበረ እንደምትናፍቀኝም እንደምናፍቃትም ስለማውቅ
አሁን ያልገባኝ ነገር ጥፋቱ እንዴት ጠፋ? ያን ያክል ለፍተህባት እንዴት ጥፋቱ ሊጠፋ ቻለ?
ያው ሰው አንዳንዴ ስለ concept ኡን ልንገርህ፣ ሰው አለ፣ ሌላ ሰው አለ፣ እኔ አለው፣ ሌላ አለ፣ ጓደኛሞች ትሆናለህ። ከዛ ውስጥ አንድ ወይ like የማትፈልገው ሰው ጋር ወይም ስለ እንዳልኩ የቤት ልጅ ስለነበረች almost የምትበላሽ ይመስለኝ ነበርና እኔ ደግሞ like የዱርዬነት ፍንዳታ ነው ስለ እኔ መጥፎ ጸባይ ኖሮ ሳይሆን አይቼዋለሁ በጓደኞቼ በምንም በምንም ስለ እንደምል ሳይሆን አይቼዋለሁ እና እዛ ነገር ውስጥ እንድትገባ አልፈልግም ነበር። እና ጓደኞቿ ደግሞ መውጣቷን ስትጀምር በቃ እንዴት ልበል የምትወደው ሰው screen ትከላከልለታለህ እና ለእሷ ለመከላከል ነው። እኔ አሁን ያን ነገር ሳደርግ በእርግጥም ያ ነገር ደግሞ ተሳክቶልኛል። ከኋላ እንደነገርኩህ እከተላታለሁ፣ አያታለሁ፣ እርምጆቿን እከታተላለሁ፣ ሁሉን ነገር አያለሁ። ገባ ብታጠፋ እኔ እንደሆነ መመለስ ታውቃለሁ። ግን መመለሻው መንገድ መራቅ ስለነበረ ራኳትና
አይ እሱ ችግር የለም። እዚህ ግን ቅናት አሪፍ ነው ብለሽ ታስቢያለሽ?
ወይ ወይ ቅናት አሪፍ አይደለም ብዬ ነው የማስበው። ማለት normal አለ አይደለ? ያው ሀይ 100% እንዲህ መቅናት ሳይሆን አንዳንዴ ካልቀናህም ያን ሰው በምን እንዴት እንደምትወደውም አታውቅም። እኔ በፊት ቅናት አልነበረብኝም ጭራሽ። ይሄ መቅናት የሚባለው ነገር ምናምን ምናምን ምንም አይመስለኝም ነበረ። ግን አንዳንዴ የምትወርሰው ነገር አለ አይደለ? በጣም ካንተ የሚለመድ ነገር አለ። ያ ሰው ሁሌ ሲደጋገም ሲደጋገም እኔስ ብለህ የምታደርገው እንደ ቀልድ ብለህ የምትጀምረው ነገር አለ። እንደዛ ነው እንጂ ለእኔ ቅናት ጥሩ አይደለም። ማለት ብዙ ነገርክን ነው የሚያሳጣህ ቅናት እና ለእኔ ጥሩ አይደለም።
ብዙ ጊዜ ወንድ ልጅ የሚቀናው እኔን ስለ ወንድ ልጅ ስለ ራሴን እንደ ራስ ስላየሁት ማለት ነው። እኔም ስቀና ያው ስሜቱ ቅናት ስለሚባል ነው እንጂ ሌላ ወንድ ልጅ ምን እንደሚያደርግ ምን እንደሚያስብ ስለማቅ እና ያው ውሎዬም ምንም ከወንድ ልጅ ጋር ስለነበረ ያለውን ነገር ስለማቅ ያን ነገር በቅናት ስሜት ነው ያን ነገር እሷ ላይ የምታንጸባርቀው እና ያ ነው እኔም እንደዚህ ተጠራጣሪ ምናምን ሰው ለመጠበቅ ከመፈለግ ነው።
ለመጠበቅ ከመፈለግ
ትክክል፣ ለመጠበቅ ከመፈለግ
እንዴት እንዴት ያደርጋታል ስትቀና?
በጣም challenge ታደርጋለች። አትደውልልም፣ ስደውል በቃ እንደተኛ ሆና ምናምን ትላለች እያወቀች ማለት ነው። በጣም ስለ ከዛ በማይሆንም ነገር እኮ ነው normally አላል ወረስኩት እንዳለችው ማለት ነው። እኔ በተደጋጋሚ ሳደርግ የነበረው በብዛት እንግዲህ አብሮ አደግ ጓደኛ አለችው፣ ሁለት ነው ያላት እና ሌሎቹ የትምህርት ቤት ጓደኞቿ ናቸው። አብዛኞቹ ወንዶች ነበሩ፣ ሴቶች ነበሩ፣ ወንዶች ይበዛሉና የሚያደርጉትን ነገር የት እንደሚውሉ ምናምን ስለማውቅ እኔ ያንን ነገር ሳደርግ እሷ ደግሞ የወረሰችው በሌላኛው ነው። ስትቀና የሚያደርጋት ከባድ ነው። ለእኔ ስለ ላፈቀረ ሰው ከባድ ነው። Acting ምናምን ይከብዳል እንጂ ላፈቀረ ሰው ከባድ ነው። ለእኔ ሁሉ ቀን ከእሷ ጋር ስሆን እየተማርኩኝ ስለነበር ሁሉም ስለ አዲስ ማንነት ይዤ ስለመጣው በቃ ትክክለኛውን ብቁ ነው በቃ አደገ የሚባለውን ማንነት ይዤ ስለመጣው ሁሉም ቀን ለእኔ በጣም ትርጉም አለው። ከእሷ ጋር ያሳለፍኳቸው ቀኖች በሙላ ማለት ነው። እንዳልኩ መዝናናት ብዬ የማልልህ ቀድሞ መዝናና ሰው ስለነበርኩኝ ከእሷ ጎኛን መዝናናት ወይም ማድረግ የሆነ ማሳለፍ ነገር ለእኔ መዝናናት አዲስ አይሆንም። እሷ ስላለች ግን ሁሉ ቀን አዲስ ነው ለእኔ። እንደዛ ነው የምገልጸው።
Okay፣ special ቀን የምለው ያው ሁሉ እሱ እንዳለ ነው። ለእኔ ከእሱ ጋር መሆን ሁሉም ቀን እንደ አዲስ ነው። 4 አመት ሙሉ ማለት ነው። ግን ደግሞ መቼም የማልረሳውም በማለት ይሄ ደስ ብሎኛል ደስ ብሎኛል ስልክ በጣም special ቀን የምለው ለእኔ ያው ምክንያትም ስላለኝ ለመጀመሪያ ቀን ውጭ ያደርኩበትን ቀን ነው። በጣም በቃ እንዴት ነው አስበው፣ አንደኛ ዋሽተክ ነው የምትወጣው ከቤት፣ ሁለተኛ ደግሞ ማለት እንደዚህ አድርገህም አታውቅም። በጣም በቃ ለእኔ ያ ቀን እንትን ነው። አስበው እቤት ውስጥ ሆነህ እንዴት ነው አሁን እዛ ጋር ብትታይ ሌላ ነገር ነው የሚታሰበው። አንደኛ ከቤተሰብ ጋርም ትጋጫለህ፣ ሌላ ሌላ። ለእኔ challenge ም ነው። በዛ ላይ ደግሞ ደስም ብሎኛል። መቼም አልረሳውም። ምክንያቱም ድፍረቴንም የዛን ቀን ያየሁበት ቀን ስለሆነ ማለት ያን ያህል መዳፈሬን እና ለእሱ ያለኝን እንትን ያወቅኩበት ቀን ስለሆነ ለእኔ እንደዛ ያ ቀን ነው special ቀን ብዬ የማስበው ያንን ቀን ነው።
የጥምቀት ቀን ነበር፣ ጥምቀት ነበረ።
አዎ ጥምቀት ነበረ እና በጥምቀት አሳብቤ ነበር የወጣሁት። አስበው ቤተክርስቲያን ነኝ ብለክ ሌላ ቦታ ማደርን እንግዲህ አስበው ምን ያህል እንደሚከብድና ቢታይ ደግሞ ምን እንደሚደረግ ሳስበው እና ድፍረቴን አንደኛ ድፍረቴን፣ ሁለተኛ ደግሞ ለእሱ ያለኝን ነገር ያወቅኩበት ቀን ስለሆነ በጣም ለእኔ ያ ቀን special ቀን ነው ብዬ ነው የማስበው። ባይፈልግም ስልክ አሁን ላይ እድሜህ አይደለም አሁን ላይ ገና ነክ ምናምን ብትባልም አንዳንዴ የሆነ አሁን እኔ ጋር ማለት ነው እርግጠኛ ነኝ፣ እርግጠኛ ሆኜ የማወራው ነገር mother እኔ እንጃ ወይ ከእሱ ጋር የሆነ break ቢፈጠር ወይ የሆነ ነገር ቢሆን ከዚህ በፊትም አይታኛለች። ያወቀችውን በዛ መንገድ ስለሆነ ከእሱ ጋር የሆነ ነገር ተጋጭተን ቤት ገብቼ የሆነ ነገር ሳረግ ስላየችኝ ያን ነገር በዛ መንገድ ስለሆነ ያወቀችው ያን ነገር ትፈራለች። ታውቃለህ አሁን ላይ ወይ የሆነ ነገር ተፈጥሮ ተውም አትልማ። ምክንያቱም እኔ እንደምወደው በደንብ እርግጠኛ ስለሆነች ተይም ብላ አትለኝም። ግን ምንድነው የሚደብረውና የሚያስጠላው ነገር በትክክለኛው መንገድ አላወቀችም። እኔ ይዤው ሄጄ ይሄ ነው ጓደኛዬ እንደዚህ ነው ብዬ አላወራውም፣ አላስተዋወኳቸውም እንጂ ሌላ ነገር የለውም።
ስለዚህ በቅርቡ።
እንደውም መጥፎ አጋጣሚ ነው ያስተዋወቀን። እንደውም ስለ almost እሷ ትንሽ እንትን ብላ ነበርና ሆስፒታል ገብታ ነበር። በዛ አጋጣሚ ስለ የሚያሳዝን ሁኔታ አለ አይደል? በዛ ሁኔታ ስለተዋወቅን
ልክ ያው እንዳልኩክ ነው። እኔ ጌታን ነው የምልክ ማለት ነው። እኔ ከሱ ውጪ ወንድም አልፈልግም። ከዚህ በፊትም ውስጤ ጭንቅላት ውስጥ ሌላ ነገር እኔ እንጃ። አሁን አንዳንዴ የሆነ ሰዓት ላይ ህይወት ይቀጥላል የሚባል ነገር አለ። አሁን ጓደኛ ይዘህ ያ ነገር ሲያቆም ሌላ ነገር ይቀጥላል ብለህ የምታስበው ነገር አለ። እኔ እንደዛ አይደለም ጭንቅላቴ ሌላም ወይ ተፈጥሮም ሊሆን ይችላል አላውቅም። ግን ሌላ ሰው ብዬ ማሰብን አልችልም። እና የሆነ ሰዓት ላይ ከሱ ጋር መሀል ላይ break ነገር እንትን አለ እና በቃ ምንም አልቻልኩኝም። መጥፎ ነገር አደረኩ ማለት ነው። በቃ በዛ አጋጣሚ የእውነት ነው የምልክ እና በዛ አጋጣሚ የሆነ እንዴት ነው በጣም እምቢ ብሎኝም አይደለም አንታረቅም ብሎ ምንም አይደለም። ግን የሆነ ነገር አንዳንዴ አሁን ለእሱም ይቅርታ ሳታረግ ትቀርና ወይ ደግሞ ለራስህም የሆነ መሀል ላይ የምትሆነው ነገር አለ አይደለ? እና በቃ ያ ነገር እንትን ሲለኝ የሆነ በቃ ማድረግ የሌለብኝን ነገር አደረኩና ሆስፒታል ገባሁ ማለት ነው።
እና ስለ ተናጣላንና በቃ አትወጂኝም ለምን እንደዚህ ስለ አሁን የተጣላን እኔ ይቅርታ ካልኩ በኋላ ስለምረሳው ካረሰው በኋላ እና አትወጂኝም፣ እሷ ደግሞ ስለ እንደምትወደኝ እኮ አውቃለሁ፣ ግን ሁኔታው አለ አይደለ እንደዛ ስላት እንደምትመለስ ስለማውቅ አልኳትና ለካ ሳላስበው ተጭኛታለሁ። የሆነ አጠፋው ትንሽና ሳላስበው እንዲህ ልበል ስሜቷን ጎዳሁት። በቃ አትወጂኝም ማለት ለእሷ ከብዷት ነበር።
እንዴት ነው አንተ ለዛ ሰው እንደዚያ ነው የሚያክል መስዋዕት እየከፈልክ ማለት ከተግባር ውጭ ደግሞ ሌላ ነገር የለም። እንደዛ እያደረክ ያ ሰው አትወጂኝም ወይ ደግሞ እንደዚህ ነው አንተ ለምሳሌ እኔ የሆነ ብሎ ካለ አሁን ብዙ ጓደኞች አሉ፣ ብዙ የወንድ ጓደኞች አሉ። ማለት ሴት ጓደኛ ብዙ የለኝም ያው ካልኩህ ውጪ። እና በዛም እንደዛ በሱም ነገር ይጫንካል። ከዛ ደግሞ አትወጂኝም ስትባል በጣም ይከብዳል ማለት ነው። አንተ ህይወቴ ብለክ ወይ ደግሞ ነገህን ያ ሰው ላይ ጥለክ ማለት ከዛ ውጪ ምንም ህልም ሳይታይክ እየኖርክ ያ ሰው ድንገት መሀል ላይ ተነስቶ ምንም በማይረባ ነገር ማለት በእንደዚህ በቃ ዝም ብሎ ተነስቶ አትወጂኝም ሲልክ በጣም ነው የሚያስጠላው። አትወጂኝም ብቻ ብሎ እኮ ዝም ማለት ጥሩ ነው። አንተ ላይ የሚፈጠረው ነገር አለ። ግን ደግሞ ይሄ አትወጂኝም የሚለው ነገር የሆነ እየጠበቀ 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 መጣ። አንድ ቀን፣ ሁለት ቀን፣ ሶስት ቀን እያለ ጭቅጭቅ እኔም እንደዚህ ያንን ነገር ለማብራራት እኔ ደግሞ የሆነ ነገሮችን ለማብራራት ስሞክር እንዴት ነው ይሄ ተረጋግቶ የሆነ ነገር አልችልም ወይ ጮሄ ወይ የሆነ ነገር በቃ የሆነ በጣም ያን ሰው ያናድደዋል እንደዛ ማድረግ። እሱ ያንን እንደዛ ባልኩ ቁጥር መሀል ላይ ሌላ ቃልም ልናገር እችላለሁ፣ መጥፎ ቃልም ልናገር እችላለሁ ሳወራ ማለት ነው። ግን አውቄው ሳይሆን የማወራው ያው በቃ ንዴትክን ስትል አይደለ እንደዛ የምታደርገው። እና ያንን ነገር ሲል ደግሞ እሱ ያን እኔ ለምናገረው ቃል አንድ ቃል ለሱ ሲል እንደዛ እንደዛ እያለ መሀል ላይ በቃ የሆነ ጭራሽ በቃ ያሌለ ነገር ሆነ።
ስለ ማከብረው ህግ አለ። አንድ ሰው ስለ በ relationship ውስጥ እኔን ሌላ ሰው እንደሚወደኝ እያወቅኩኝ ስላልገለጸልኝ ብቻ አብሬው የምቀጥል ከሆነ ያለ እኔ ስለ በጣም መጥፎ ነው። Like እንደ cheating ነው የምቆጥረው። እና አልኳት፣ በዛ ሰዓት ላይ ነገርኳት። ከአንድ ጓደኛዋ መሀል እንደዚህ ሲያደርግ በጣም በተደጋጋሚና የሚያደርገውን ነገር ሳይ ብዙ ነገሮች የፍቅር ስሜቶችን ነገርኳት። ከዛ በተግባርም አሳየኋት። ግን almost በአፉ የሚያወራትን ነው ያመነችውና ኪያ በቃ እንደዚህ የምታደርጊ ከሆነ እንዴት ባትወጂ ነው እንጂ እኔ በዚህ ሌላው ይቅር እኔ እንደሚጎዳኝ እያወቅሽ በቃ ለምን አታቆሚም? ነገ እኮ ይሄ ነገር እኔና አንቺን ጭራሽ የሚያራርቅ ነገር ሊሆን ይችላል። ገባ? ወንድ ልጅ ደግሞ እስከምን ድረስ እንደሚያስብ አውቃለሁ። ለዛም ነው ቅድም እንደነገርኩህ፣ ለዛም ነው የቅናት ስሜት የማመጣው ማለት ነው። እና አልኳት። ከዛ በዚህ እንትን ያለ ጸብ መጣና በዛ ሰዓት ልጁ ስለ በተግባሩ የገለጸላትን አላየችም። እሷ በአፉ የሚነግራትን almost ምናምን በቃ በአፉ የሚነግራትን ብቻ ነው ያመነችው። የሆነ ያግዛትም ነበረ። እኔ በሌለው ሰዓት ላይ ሊደርስላት ይችላል። I don't አላውቅም። ስራ አሁን ለምሳሌ የሆነ time ላይ እረፍት ሲሆን የሆነ ስራዎች ምናምን ለልምድ አላ ስትመረቅ የሆነ ስራ እንደዚህ አይነት ስራዎች ምናምን ያገናኛታል ምናምን event ኦች ላይ ምናምን እና በቃ ያለው ነገር ሳየው በጣም በብዙ ነገር ሳየው ከበደኝ ለእኔ ማለት ነው። አልኳት፣ ነገርኳት ነገርኳት አልገባትም። እኔ አሁንም ነገርኩ እሷን ሳላምናት ቀርቼ አይደለም፣ እሱ ምን እንደሚያስብ ስለማውቅ እንድትተው ነው። በዚህ ተጣላን፣ ከረረ ጸቡ ከረረ። እሷ በእኔ ባየሁበት መንገድ አልተረዳችልኝም እና በዛ ሰዓት ላይ ከረረ እና እኔ በቃ አትወጂኝ ምናምን ነገር አልኳትና እንደ አጋጣሚ መኪና ውስጥ ነበርን። በቃ እዚህ ጋር አውርደኝ አለችኝና ከዛ በቃ ኧረ ተይ በጣም ለመንኳት። ከዛ እዛው አካባቢ ላይ ያለ አንድ room ውስጥ ገብታ መድኃኒት ጠጣች። በጣም ስል ጸቡ ምናልባት ያን ያህል ያደርሳል አያደርስም የሚለው ነገር እንጃ ሊገባቸው አይችልም።
No አይደለም ማለት አሁን አንተ ስታዳምጠውና እንዴት ነው በቦታ ሆነ ስትረዳ አንድ አይደለም።
ሲሆን ያለው ሲሆን ያለው
ስልክ አንተ ያን ጊዜህን ሰተክ የሆነ ነገር ማለት 4 ዓመት ማለት ቀላል አይደለም። እነዛ አድርገህ ያን ሁሉ ነገር አድርገህ ያ ሰው በአንድ ትናንት በመጣ ሰው ያውም ከሱ በኋላ በመጣ ሰው እንደዛ ሲልክ በጣም ነው የሚከብደው። ምንም አይደለም ስራ ወይ የሆነ ስራ ያገናኘኛል ወይ የሆነ ነገር ብቻ እናወራለን። ግን ለእኔ ያ ነገር ምንም ይሄን ያህል ትልቅ ነገር መስሎ አልታየኝም። አንዳንዴ ደግሞ አንተ ያላመንክበትን ነገር ሰው ሊያሳምን ሲሞክር ትናደዳለህ። እኔ ይሄ ተፈጥሮዬ ነው እና በጣም ረዥም ከዛን ደግሞ ያ መሀል ውስጥ ሌላም ሌላም ነገር እየገባ መጣ።
ረዘመ ጸቡ
ያ ክፍተት የሆነ ክፍተት ሲፈጠር የሚገባ ነገር አለ አይደለ? የሆነ normal የሆነ ነገርም ደግሞ ይገባና በዛ ያኛው ውስጥ ሌላ መጨቃጨቅ ሌላ ነገርም ያ ነገር ሲጀምር ሌላ በቃ በጣም የሚከብድ እንትን ውስጥ ገባን ማለት ነው። እና ሳስረዳውም አልገባ አለ ታውቃለህ።
ስለቆየ ጭንቀት ውስጥ ገብታ ነበር።
በቃ እኔ ሲጀምር የዛን ሰው የእውነት ነው የምልህ በጣም ተስፋ እኔ እንጃ እኔ ሰው እንደዚህ ተስፋ በእንደዚህ ሰው ተስፋ ቆረጠ ወይ እንደዚህ ሆነ ሲባል እኔ እውነት አይመስለኝም ነበር። ግን በቦታው ስትሆን ነው የሚገባክ ያ ነገር። እና የዛን ቀን ማታ ነው ትዝ ይለኛል፣ ማታ አካባቢ ያገኘሁት። አሁንም ምንም ሰላም የለም፣ ጭቅጭቅ ነው ሁሌ። እኔም ደግሞ ጭራሽ ከዚህ በፊት የነበረ ነገር ነበረ እና እሱን አንተ እንደዚህ ከሆነ ለምን አንተ እንደዚህ ነው የሚለው አለ፣ አንተ አንተ የሚባል ነገር አለ። በዛ እንትን እያልኩኝ በቃ በጣም ጭቅጭቁ ትልቅ ደረጃ ላይ ደረሰ ማለት ነው። የዛን ቀንም እንደዛ ነው። በመጨረሻ ማታ ያገኘሁት ቀን ይሁን በቃ ሁሉን ነገር ውጥት ይልልህ ውጥት ይልልህ ስል በቃ ሁሉ ነገር ያስጠላህ የለ እንደዛ ተጨቃጭቀን ገባን። በማግስቱም ጠዋት እሱ ነበረው እንትንና መጣና ደወለልኝ፣ ሄድኩኝ። የዛኔ ገዝቼ ነበር እሱ አላየም ማለት ነበረ መድኃኒቱ እጄ ላይ እና ምንም አይደለም ዝም ብዬ ለማየት ብቻ ነው የሄድኩት። እሱን አይቼ እኔ ዝም ብዬ ልሄድ ነበረ የሄድኩ ማለት ነው። እና ስራ ላይ ነበር። በቃ እኔ ልሄድ ነው አላወቀም እሱ እንዴት ነው አንዳንዴ አሁን በቃ ወደ ቤት የሚሄድ ነው የምፈልገው ወይ የሆነ ነገር ብዬ ቆይ በኋላ እንገናኛለን ብዬ እሄዳለሁኝ። እንዴት ነው በኋላ ነው እሱም ደግሞ ትረጋጋ አይነት አለ አይደለ? በቃ ትንሽ ከራሷ ጋር ትሁንና እመጣለሁ እንደዛ ነበረ። ከዛ እንደዛ ነው የመሀል መንገድ ላይ ስደርስ በዚህኛው ጋር ዱከም እንትን ነበር የሆነ ሰው ነበረ፣ ሰው ስለ ዘመድ ነው እና ወደዛ ነው የሚሄደው ነው ያልኩት። እዛ ነው የሚሄደው ምናምን ብዬ ሄድኩኝ። ወደዛ ወደ ታች ወረ የሆነ room ነበረ እና በቃ እዛ በጣም ግን ይከብዳል ስልክ እኔ እንጃ እኔ ማንም ላይ እኔ እንደዛ ማንም ሰው ይሄ ህይወት ይቀጥላል ብለው የሚሉት ነገር እውነት ነው። መታረቅም አለ መስማማትም አለ።
ግን ምን እያሰብሽ ነበር? Like room ውስጥ ስትገቢ ምናምን?
ስልክ room አሁን መንገድ ላይም ቢሆን ያው ሰው ይደርሳል። አቤትም ቢሆን ያው ቤተሰብ የሚባል አለ፣ ግቢ ውስጥ ሰው ምናምን አለ። ያ ያ ስለሚሆን እኔ ደግሞ ያንን ነገር አልፈለኩትም። የሆነ ከእንደዚህ ሆነ ሆኖ እንደዚህ ሆነ የሚባለውን ነገር አልፈለኩትም ነበረ እና normal ነው። እኔና እሱ የምንገባበት room ነበር ያሉ። ጸጥ ብዬ ነው የሄድኩትኝ። ሄድኩኝ ያው ትከፍላለህ፣ ከፈልኩ ገባሁኝ። ከዛ በቃ እንደዛ ሆነና ድንገት ነው እንደውም እሱ እንትን አለ። ያው እዛ ጋር ሰው ከሚያውቅ ሌላ ሰው ከሚያውቅ እኔ እንደውም text ነበረ እንትን የስልክ ስልኬ ላይ ለሱ ሳይሆን ለ mother ነበረ።
የእግዚአብሔር ስራ
ይሄ እንደዛ ሆኛለሁ ሳይሆን ያው እዛ ጋር ከሆነ ቢያንስ ቤተሰብም እንትን ነው የሚለው። ከዛ ስልክ ወደ እሱ ገባ text ኡ፣ ያ ነገር ሳይታወቅ ወደ እሱ ገባ እና እሱ ሲደርስ እዛ አላቅም ብቻ እኔ ራሴን አላቅም። ሆስፒታል ሄጄ ወደ ቤት ስሄድ ነው ራሴን የማውቀው። ወደዛ እሱ ከመጣ በኋላ እንጃ እንዴት እንደሆነም አላቅም።
ለመዋጥ ስትይ ግን አልፈራሽም? ምንም እያሰብሽ
በጣም ነበር የሚከብደው። ሽታው በጣም ያስጠላል። የሆነ በቃ በጣም የሚደብረው እንዴት ልበልክ፣ እኔ ያ ስሜት አሁን እንኳን አለ እኔ ላይ ማለት የሆነ ነገር አንዳንዴ ወይ የቤት ቀለም ይሸትካል ወይ የሆነ ነገር ሲሸትክ ያ ስሜት አለ። የመድኃኒቱ ስሜት ጭንቅላትክ ላይ አለ፣ እንዴት እንትን እንደሚል ማለት ነው። እና በጣም ነበር የሚያስጠላው። ግን የሆነ ተስፋ ስትቆርጥ ምንም ነገር ታደርገዋለህ እና ያንን ነገር በጣም ነበር የሚከብደው። አይደለም ጠጥተኸው ሽታው እንዲህ ስትከፍተው ራሱ ቤቱን ነው የሚሸተው፣ በጣም ያስጠላል። እና እኔ ደግሞ አልመታሁትም፣ ይሄ ውሃ ይጨመርበታል እሱን ነገር አላረኩትም። እኔ ሙሉ የወሰድኩት ነበር። ሲመጣም ማን እንደወሰደኝም አላውቅም፣ ስሄድም አላውቅም። ብቻ ወደ ቤት ስሄድ አስታውሳለሁ። ወደ ቤት ከሆስፒታል በኋላ ወደ ቤት ስሄድ የሆነ ሰዓት ላይ እንትን አልኩኝ እና ለ2 ቀን ስልክ አልወጣም ነበር መድኃኒቱ ከውስጤ። ከአንድ ቀን ሙሉ እንደዛ በጣም የሚያስጠላ ሌላ በሽታ ይሻላል ከሱ በሽታ ማለት እሱ እንደዛ ከምትሆን ሌላ በሽታ አሞክ እንትን ቢልክ ይሻላል። እና በጣም ይከብድ ነበር ስሜቱ። ወይ ወጥቶ አይወጣልክም ምግብ ሲሸትክ ውሃ ሲሸት ከውሃ አቅም እንኳን አይቻልም ነበረ። ሲሸትክ ራሱ ወደ ላይ ነው የሚወጣው፣ ራሱ ከውስጥክ የሚወጣው ምንም ነገር የለም። ግን ይሄን ዝም ብሎ የሚል ከዚህ ነው የሚጀምረው ወደ ላይ እንትን ሲልክ እና በጣም ይከብድ ነበረ። በማግስቱ የሆነ ግልኮስ ምናምን ትንሽ ወሰድኩኝ። በሶስተኛው ቀን normal ሆንኩኝ። ግን ያው ጨጓራዬን ትንሽ ይሆናል አይደለ እንትኑ ያው ትንሽ ያመኝ ነበር። በመድኃኒትም ራስህን treat ስታደርግ ደግሞ እየቀነሰ ይመጣ ነገር አለ። ያ ያ ነበር። ግን የዛን ጊዜ በጣም ነበር የሚከብደው። እኔ እንጃ ብቻ አላውቅም፣ ግን አልፏል። ደስ የሚለው ነገር
ግን ሳያልፍ በፊት እንዴት ሰማክ? ስሜቱ እንዴት ነበር?
Almost ልብ አላመነም። ከሄድኩ በኋላ አላመንኩም። በቃ ውስጥ የሚነግር ነገር አለ፣ የምትወደው ነገር text ኡ ገብቷል። ከዛ መደወል ዝም ብዬ ደወልኩ፣ አታነሳው ምናምን ነገር ነው። እንደ አጋጣሚ notification ኑን ከፍቼ ሳየው message ኡ ገብቷል። ከዛ በጣም ደጋግሜ ደወልኩኝ።
ምንድን ነበር የሚለው text ኡ?
ለማዘሯ እንዴት ነው በቃ
ማለት እንትን ነበረ። ይኸውልህ አሁን ለምሳሌ በሰፈር ወይ የሆነ ነገር አንተ አንዳንዴ እናት ስትሆን ነው ይሄ ነገር የሚገባክ።
ይቅርታ አድርጊልኝ ይቅርታ አድርጊልኝ ነው የሚለው።
አዎ ስልክ በጣም ለፍታለች። የትኛውን ቤተሰብ ለአንተ የሆነ ነገር ሲያደርግ ማለት ከዛ ከልጅነቱ ጀምሮ ሲያሳድግክ ሲያስተምርክ የሆነ ነገር ሲያደርግ ለአንተ ላይ ለፍቷል። ቢያንስ ያንን መመለስ አለብክ ማለት እኔ እንጃ እኔ እናቴ እንዴት እንዳሳደገችኝ አውቃለሁ። ፋዘርም ቢሆን እንዴት እንዳሳደጉኝ አውቃለሁ። ያ ነገር ደግሞ አንተ ሳመልስላቸው ትላንት ፍቅር ብለክ ፍቅር ትልቅ ነገር ነው አውቃለሁኝ። ግን ያንን ነገር መታገስ አቅቶክ ዛሬ ላይ እንደዚህ ሆነክ እንትን ሲሉክ በጣም ይከብዳል። ማለት ሌላው ሌላው አትርዳቸው፣ ምንም አትበላቸው። ለእነሱ በህይወት መኖርክ ራሱ ትልቅ ነገር ነው ለእነሱ። ግን ደግሞ አስበው የእንትና ልጅ እንደዚህ ሆና ወይ እንደዚህ ሆና እንደዚህ ያደረገች ሲባል ለእነሱ ለሞራላቸው ራሱ በጣም ነው የሚከብደው። ታውቃለህ፣ የኢትዮጵያ ህብረተሰብ ሰፈር ውስጥ የሚወራውን ታውቃለህ፣ ብዙ ቦታ የሚወራውን ታውቃለህ። ያ ያ በጣም ነበር የከበደኝ። ማለት እኔ ያንን ማድረጌ ለእሷ ለእነሱ እንደሚጎዳቸው አውቀው ነበር እና በቃ ይቅርታ አድርጊልኝ ብቻ ነው፣ በጣም ይቅርታ አድርጊልኝ ብቻ ማለት ቢያንስ ይሄን እንኳን ተወቅ ብዬ ይቅርታ አድርጊልኝ ብዬ ስል ሁሌ ደግሞ text እሳሳታለሁ ታውቃለህ። ብዙ ጊዜ ከማንም ጋር text ነው የእሱ ነው ከላይ የሚሆነው እና የሆነ ጭንቅላትህ ብዙ ቦታ ላይ ሲሆን ሳታውቅ እንትን የምትለው ነገር አለ እና እሱ ላይ ገባለት ያ ነገር በዛ በዛ አወቀ። ያን ቦታውን ደግሞ ያውቀው ነበረ። ያንን ሁሌ ነበር እዛ ቤት የምንገባው፣ አሁን ትተን ነው እንጂ ሁሌ ነበረ። እና ያን ስለሚያውቅ እሱ በዛው እዛ መጣና ጭራሽ አላውቅም ነበር። ከዛ በኋላ ከጠጣሁ በኋላ የሆነውን አላውቅም ነበር። እስክጠጣ ያለችውን ሰዓት ነው እንጂ ከዛ በኋላ ምን እንደተፈጠረም አላውቅም። ሆስፒታል ስሄድም አላውቅም። ብቻ ከሆስፒታል ወደ ቤት ስሄድ አውቃለሁ።
ከዛ
Text ኡ ሁሌ እንደዛ ነበር የሚለው። ለእኔ በዛ ሰዓት ላይ መድረስ ነበረብኝና አላቅም። እኔ እዛ እስክደርስ ራሱ በሚካኤል ቸርነት ነው እዛ የደረስኩት። በጣም በጣም በደባሪ አነዳድ እንጃ። እኔ ከዛም በፊትም ስለ እንደነገርኳችሁ በጣም በቃ በሚያስጠላ አነዳድ ነድቼ አላቅም። እኔ ራሴ እዛ ሰዓት ላይ ሁለታችንም ሞት ነበረ። መድረስ ብቻ ስለነበረብኝ አላቅም። በጣም ከባድ እንዲህ በዛ እስክደርስ ድረስ ልቤ ይመታ የነበረው ነገር በጣም ዘምር ያለው ወላ የሆነ ሰዓት ላይ በቃ ተስፋ ቆርጬ ሰዓት ላይ መብራት ምናምን ሲይዘኝ እሱንም ጣስኩና ከዛ በቃ የመብራቱ ያጨናነቃቸው ነገሮች ሲኖሩ በቃ የሆነ ሰዓት ላይ በቃ ተስፋ ቆረጥኩኝ። በእግሬ አልሮጥ በጣም ረጅም ደረስኩኝ። እንዳጋጣሚ እዛ ስደርስ ቦታው ላይ ስደውልላት በመሀል ላይ እሷ እያጣጠረች አንስተው ነበር ስልኩ እና ስልኩን አንስተው ያው በደንብ ባናወራ ያወረድኩበት ቦታና ቦታው ስለ ጭንቅላት ላይ አብረህ 4 5 ቆይ ብዙ ያሳለፍካቸው ነገሮች ይጠቁሙሃል እና አላቅም። በእግዚአብሔርም ቸርነት አገኘኋት። ብቻ እዛ ሄድኩኝ አገኘኋት። ሳገኛት ከባድ ነበር። ገባሁኝና ላነሳት ሞክሬ ስልከበደችኝ በጣም እና ከዛ ሰው እርዳታ ጠራሁ። እርዳታ ስጠራ እኔ የእሱን አብሮ የጠራሁትን ሰው ድንጋጤ ምናምን እና በቃ የማጣት እኔ ምሳሌ ነው። በዛ ሰዓት ላይ አንዳንድ ሰው አንተ በጣም እንዴት ልበል ሰውን nervous ሆነ እስኪ መድኃኒቱን አምጣው እስኪ ምን በል ምናምን በሰዓቱ ማንንም አልሰማሁም ነበረ። ማንንም ሳልሰማ በቃ ከአንዴ ከትኑ ላይ ካነሳኋት በኋላ ራሴ ያስኳትና ትንሽ ይርቃል መኪና ውስጥ አስገብቻት እዛ ሄድኩኝ። ስልክ እግዚአብሔር በእኔው ነገር ተፈጥሮ በእኔው ስለተረፈችልኝ እግዚአብሔር ይመስገን። እኔ በመድረሴ እግዚአብሔር ይመስገን። ምናልባት ትንሽ ብዘገይ አላውቅም። እግዚአብሔር መኖሪያ እንዲኖር የፈለገውን ሰው ያኖራል። እኛ ስላለን ሳይሆን ያው እግዚአብሔር ስላለ የምንኖረው። በእኔ ተርፋለች። በእኔው ጥፋትም ቢሆን ባላረገው አሪፍ። አላውቅም። የሞተች ነበር የመሰለኝ ከእኔ ገባ። በዛ ሰዓት ላይ ይሄ እንደዚህ ማዳመጥ የመጣልኝ ነገር የለም። በቃ ካተረፋችሁ ትርፉልኝ። እኔ ነበርኩ መጀመሪያ ያልኩት። ዶክተሩን ለመንኩት፣ እባክህ እርዳኝ ብዬ ለመንኩትና ወዲያውኑ ስልኩን አውጥቼ ቤተሰብ ላይ ደወልኩኝ። ከዛ ምንድን አይ ምንም በቃ እዚህ ሆስፒታል ድረሱ ምናምን አልኳቸው እና ቦታ ተለያይተን ነው እንጂ ቀድሞን ደርሰው ነበር እነሱ። እኛ ወደ ድንገተኛ ክፍል ስንገባ እነሱ ወደ ካርድ ወደሚወጣበት ወደ ላይ normal ሕክምና ወደሚሰጥበት ቦታ ሄደው ብቻዬን ነበርኩኝ። በቃ ዶክተሩ ከሰጡት በኋላ እኔ ያለቀስኩ መጸለይ ነው የጀመርኩት። እናትም መጣች። ከኔ የእናት ስሜት ከባድ ነው። በጣም እሷም በጣም አዘነች። ስለ ለፍተህ ያሳደግከው ልጅ እንደዚህ ሲሆን ይከብዳል እና ያጣኋት መስሎኝ ነበር። ምንም አለ በእኔ መሆኑ ደግሞ በጣም ያማል። በእኔ ምክንያት ሲሆን እግዚአብሔር ይመስገን አለፈ። እኔ በእሱ አምናለሁ። ሁልጊዜም ያግዘኛል። እኔ ስላልኩ ሳይሆን እግዚአብሔር ስላለ ይሆናል ለሁሉም ማለት ነው።
ያው ሁላችንም ነው የሚያስተምረው ታውቃለህ።
ያይ በእኔ ተረፍሽ፣ በእኔው እንደዚህ ሆንሽ።
ያው እሱም በዛ ሰዓት አውቆ አይደለም በእርግጥ ያው እኔም ብሆን የማደርገው ነገር ነው። የሆነ ነገር ስታደርግ እንዲህ ነው ብለህ የምትናገረው ነገር ነው። ግን የሆነች ትንጥዬ ክፍተት ሲኖር አሁንም ነገር መቼም እንትን የምለው ነገር የሆነች ክፍተት ስትኖር በዛ ክፍተት ብዙ ነገር ይገባል። Okay ቀድሜ ያሰብኩበት ስልህ እንዳልኩክ ነው። በጣም ረዥም ጊዜ 15 ቀን ምናምን ሆነ የሆነ በቃ እንዲህ ጭቅጭቅ በቃ ማለት ሌላ ሰው ነው የሆንነው። እኔም እሱም ጭራሽ የማንተዋወቅ ያክል ነው የተሰማኝ። በቃ እኔ ደግሞ ጭራሽ ትላንት የምታውቀው ሰው ዛሬ ላይ ተለውጦ እንደዚህ ስልክ የሆነ ነገር ሲል አንተም ለዛ ሰው እንደዛ የምትሆን የነበረው እንደዛ ስትሆን በጣም ያስጠላል። እና እንዳልኩህ እሱ ስራ ይሰራል መኪና ምናምን እና የዛን ቀን ማታ አገኘሁትኝ አብሬው ነው የምውለው ነበረ በላ ማለት ነው። እና ማታ አገኘሁትኝ ከዛ አወራን። ስናወራም ያው ነው፣ ምንም ለውጥ የለም። ከትላንት ካለፈው ቀናቶች ምንም ለውጥ የለም። በቃ እንደዛው ነው። ጭራሽ የዛን ቀን በጣም ባሰ ጭቅጭቃችን ራሱ ማለት ነው። ከዛ የሆነ ቀን በቀን ሲሆን ተስፋ የምቆርጠው ነገር አለ አይደለ? በቃ የዛኔ ነው ቤት እንደገባው ከዚህ በኋላ አልኩኝ። በቃ እና ጠዋትም ሲደውልልኝ አለማግኘት እችል ነበረ፣ ግን የሆነ አንዳንዴ የምታፈቅረው ሰው እንጃ እኔ ፍቅር በጣም ከባድ ነው። እየሞትክ እየሄድክ ራሱ አንዴ አይቼው ልሂድ ብሎ እንትን ማለት ይከብዳል። ደወለልኝ፣ መጣ ሰፈር ሄድኩኝ አብሬው ማለት ታክሲ ውስጥ ገባሁኝ አየሁትኝ። ከዛ ምንም አላልኩትኝ በቃ ስጀምር እንደሌላው ቀን ቻው ምናምን ብዬ ስሜው ወረድኩኝ እንጂ ማታ ነው በቃ ያንን ነገር ያሰብኩትኝ ማታ ነው። ጠዋት እኔ እሱ ባይደውልልኝ ገዝቼ እሱ ጋር ስሄድ ራሱ እሱ አያውቅም ነበር፣ አላየውም እንጂ ነበር እጄ ላይ ማለት ያው አላሳየሁትም፣ ምንም እንዲጠረጥርም አላረኩትም። እንደዛ በቃ ለራሴ ነው በቃ ስልክ በጣም ከባድ ነገር ውስጥ ነበርኩኝ።
ማታ ላይ ነው። ከዚህ በኋላ ምንድን ነው?
በጣም ማለት ነው በጣም ነው የሚከብደው። ሁሌ ጭቅጭቅ ነው። ሁሌ አንተ አንዳንዴ ባላሰብከው መንገድ ሆኖ አንተ እንዲያስበክ ሰው እንዲህ ሲያስብህ በጣም ነው የሚያስጠላው። በዛ ላይ ደግሞ አንተ ለማሳመን ስትሞክር ካልተረዳክ በጣም ያስጠላል። በዛ ላይ ደግሞ እኔ ምንድነው አንዳንዴ ደግሞ እልህ አለብኝ ታውቃለህ። አሁን እሱ እንደዛ ሲለኝ አንተ እንደዚህ የምታደርገው ስላለሁኝ ምንም አድርጎ እኮ አይደለም፣ ግን የሆነ እሱ ከሚለኝ እሱ ሲለኝ እሱ ላይ የሆነ ሰበብ ፈልጋለሁኝ። የሆነች ትንጧን ነገር ትልቅ አድርጌ አይና ያ ነገር ደግሞ እኔ እንደዚህ ነው ብሎ እሱ ሲያስረዳኝ እኔ አላምንም። በቃ በጣም ትልቅ ውዝግብ ውስጥ ስንገባ ማታ ላይ በቃ ከዚህ በኋላ አልኩኝ ለራሴ። ጠዋት 2 ሰዓት ምናምን ይሆናል ከቤት እነ ማዘር ምናምን ነበሩ። መጣ ብዬ ዝም ብዬ ድንገት የወጣሁት ወጣሁ። ያን ነገር እንደዛ አድርጌ ሄድኩኝ። እሱ ሲደውልልኝ ገዝቼ ወደዛ እየሄድኩ ነው እንደውም እሱ የደወለልኝ ከቤት እየወጣሁ ማለት ነው። ከዛ ሄድኩኝ በቃ እንደዛ ሆነ። ግን ያው ፈጣሪ አልፈቀደም።
ደህና ሆና ስታያት ምን ተሰማክ? ልክ ከሐኪም ቤቱ በኋላ
እሷ እንደዛ ከሆነች በኋላ እኔ ደህና አልነበርኩም። Almost እሷ ካታጠበች ምናምን በኋላ እኔ ጥዬ አስፋልት ላይ ነው እዛ ከሆንኩ በኋላ እኔም ለቤተሰቦቼ ደወልኩኝ። የዛን ጊዜ ነው እና እንደዚህ ገጠመኝ እየደወልኩኝ አላውቀውም። ቦታ ቱሪስት የሚባል ቦታ ነው እና እዛ መሀል አስፋልት ላይ ነው ያገኙ ቤተሰቦቼ ማለት ነው። እነሱ ነው እዛ አላውቅም። ወዲያው እሷ ደህና እንደሆነች እኔ ደግሞ በጣም ረጅም ሰዓት ላይ ማይግሬንም አለብኝ ጭንቀትም እንደዚህ አልችልም እና ከሱ ጋር ተነስቶ በጣም ታመምኩኝ። እኔ ደግሞ ማለት ነው በተለይ በቃ እንደውም በዛ ሰዓት ላይ መርፌ ይወጋ ምናምን ሲባል ቤተሰቦቼ ናቸው አይ ስለ እስኪ ትንሽ የሚያውቁትን ዶክተር ምናምን አናግር ምናምን ትንሽ ተነስቱት አብሮ እንደዚህ አይነት ነገር ጉዳት ይመጣል ምናምን ተብሎ ስለ እኔ በዛ ሰዓት ላይ በቃ ስደርስ ወድቃ ስላየኋት ለእኔ በቃ ከብዶኝ በጣም እንዲህ ይከብዳል። እንጃ እኔ ስሜቴን ማውራት አልችልበትም። የተናነቀ አላውቅም። እና ለእኔ በዛ ሰዓት ላይ ሰላም ስላልኖርኩኝ ያወኩት እሷ almost ሕክምናዋን ከጨረሰች በኋላ ሕክምናዋን ጨርሳ አይ ቀን አይደለም ጠዋት ገብታ እሷ almost ወደ ቤት ሕክምናዋን ጨርሳ ወደ ቤት ሂጂ ስትባል ያን ሰዓት ላይ ነው መሀል ላይ ያለውን ነገር ሕክምናውን ያስደረጉላት እስቲ ካረጋጋው ብለው ሕክምናው ቦታ እሷ የምታከምበት ክፍል ውስጥ አስገቡኝ።
ከመሄዱ ቀን በኋላ
ከዛ እዛ ስሆን ጭራሽ እንደውም ባሰብኝ፣ ጸጸት ተሰማኝና ከዛም አስወጡኝ። በቃ ሕክምናው መቀጠል ስለነበረበት አስወጡኝ።
ስታያት ምንድን ነው የተሰማህ? እዛ room ውስጥ
እኔ በዛ ሰዓት ላይ ማልቀስ እና በቃ ማውራትም አልችልም፣ ምንም አልችልም። ለሚጠይቁኝ ጥያቄ መልስ አልመልስም። ሰውን በትክክል አይታየኝም። በቃ ሰው እየደገፈኝ ነበር የምንቀሳቀሰው፣ ወደዚህ ወደዚህ የሚያደርጉኝ ምናምን። ረጅም ሰዓት በቃ ረጅም ሰዓት ላይ በቃ ረጅም ሰዓት ነው ከፈጣሪ ጋር ያወራሁት በጣም። ከዛ አውርቼ ስጨርስ ነው ራሴን አጣሁት። መልሼ ሳጣው በቃ
ከዛ በኋላ ማለት እንዲህ እንዴት ነው ካገገምክ በኋላ ያው የሚወራ ጓደኞችክም ሆነ የሰፈር ሰው ቤተሰብ ምናምን ያ ልጅ ማነው እንደዛ የሆነ ምናምን የሚባል ነገር አለ። ያ እንደዛ በድን ሆኖ ነበር ምናምን ሲሉ አንዳንዴ ደግሞ ካረኩ በኋላ የሚጸጽት ነገር አለ። ወይ ባላረኩ ኖሮ የምትለው ማለት በቃ ራሱን እስከማያውቅ በላ አስበው በዛ ሰዓት እኔ ድኜ እሱ እንደዛ ቢሆን ኖሮ ቤተሰብ ጋር እየሄደ ነበር። ቤተሰብ ጋር ስልክ ወጥቶ ስልክ እየደወለላቸው ባጃጅ ለትንሽ ነበር ያመለጠው ምናምን ሲባል ያን ነገር ስትሰማ ደግሞ ይጸጽትካል። ምን ባላረግስ ኖሮ ትላለህ። አንተ ተረፍክ እዛ ጋር እንደዛ ሆኖ አንተ ተርፈካል። ግን አንተ ተርፈክ እዛ ጋር አይበለው ወይ የሆነ ነገሩን ቢያጣ እድሜ ልክህን ነው የምትጸጸተው። መሞት ምናምን ሌላ ነገር ነው። ግን ከአካሉ የሆነች ነገር እንኳን ቢሆን እንትን ይልካል፣ ይጸጽትካል። እና ያን ነገር ስሰማ እራሱ በጣም ነበረ እንትን ያልኩትኝ፣ ማለት ባላረኩ ነበር ያልኩት። እንዴት ነው እዛ ጋር እንደዛ እሱ በድን ሆኖ ጭራሽ የሚባለውንም አይሰማም ነበር። አይሰማም ስልክ ጭራሽ ምንም አያውቅም ነበረ ምናምን ሲባል በጣም እንትን ነበር ያለኝ። መጀመሪያ ቀንም የሆነ በእንትን አይቼዋለሁ እንደዚህ ሲገባ የሆነ እንዴት ነው እንትን እያልኩ ነበር፣ ትንሽ ትንሽ ይታየኝ ነበር አልኩክም። የሆነ መድኃኒቱን ከወጉ በኋላ ትንሽ እንትን ትላለህ እና በሁለተኛው ቀን በትክክል ያየሁትኝ በቃ የዛኔ ደህና ትንሽ ደህና ነበርኩኝ። እና ሲገባ ደስ አለኝ ሳየው፣ ማለት በቃ የሆነ ምን አይነት ስሜት እንደሆነ አላውቅም፣ ብቻ ግን ደስ አለኝ። ከዛ የዛኔ እንደዛ ገብቶ ትንሽ ቆመ ወጣ። ባይወጣ ቁጭ ቢል ደስ ይለኝ ነበረ። ግን ያው ቤተሰብ አለ ሌላም እነሱ መኖራቸው እንትን አለ መሰለኝ። አየኝ ወጣ ሄደ። በቃ ከዛ በኋላ አንድ ቀንም ሁለት ቀን ለተወሰነ ጊዜ አላገኘሁትም ነበረ። ከዛ በኋላ እንደ ድሮዋችን ሆነን ያም ነገር ተረሳ። ያ እንደዛ ስንጨቃጨቅ እንደዛ ስንሆን የነበረው ነገር ያው እኔም ተውኩት ስልክ በቃ ይሄ ነገር እንደዛ ከሆነ አንዳንዴ ትክክለኛ አይሆንም ብል አሁን ለምሳሌ ይሄን ነገር ሁሌ ታይ ታይ ምንድነው እሱ ጋር ያለው ነገር ታይ ሲለኝ እተዋለሁ፣ ምንም ነገር ተዋለሁ። ይሄን ነገር ታይ፣ ያ ነገር እንደዚህ ነው እሱ ካልፈለገ እተዋለሁ። ግን ያ ነገር ጥሩ አይደለም። አንዳንዴ ህይወትክ ላይ መተው የማትችለው ነገር ስልክ ለእኔም ለእሱ የሚጠቅም ሆኖ እሱ ጋር መጥፎ ነገር መስሎ ታይቶት የአስተሳሰብ ልዩነት ማለት ነው። የማይሆን ነገር ተይ ሊለኝ ይችላል። ያን ነገር አሁን ከለመደ ነገ ከነገ ወዲያ ደግሞ አይ ስትለው ለምን የሚል ነገር ይመጣል። ያን ነገር አስተካክላለሁ ብዬ ነበር የዛኔ እንጂ እኔ እሱ መጥቶ ሰላም ስላለኝ እሱ መጥቶ ስላወራኝ ምንም ህይወቴ ላይ የሚጨምርም የሚቀንስም ነገር የለም ነበረ። ግን ያን ነገር ማስተማር ፈልጌ ነው። እኔ እንዴት ነው አንተ ሁሉን ነገር መተው የለብክም። አንዳንዴ ተነጋግረህ መተማመን አለብክ ወይ የሆነ ነገር አለብክ እንጂ ሁሉን ነገር ተይ ስለተባለ ያን ነገር ለማሳመን ነበረ። ያው እንደዛ ለማድረግ ስሞክር ከዛን ደግሞ ለማሳመን ብለክ ደግሞ መሀል ላይ በጣም ጥንክር እያለ ሲሄድ አንተም እልህ ይይዝሃል፣ አልተውም የሚለው ነገር አለ። ያ ሲሆን በጣም እንትን ውስጥ ነው የምትገባው። ግን ያ ነገር መጥፎ ነው። ይሄ ተይ ሁሉን ነገር እሺ እሺ ማለትም መጥፎ ነው። አንዳንዴ ደግሞ ተይ የሚሉ እንዳንተ አይነቶቹ ማለት ነው ለእነሱ ነው። ሁሉም ነገር አይተውም።
እንድትረሳው ነበር የፈለኩት ያንን ወቅት። እና እኔ እንድትረሳው በቃ ያልኳት ነገር እግዚአብሔር ስለፈቀደ ዛሬ ላይ ይኖረናልና እኔ ትቼዋለሁ ነው ያልኳት። እሱ ካሳየሽ በሚያሳይሽ ጊዜ ያሳይሽ። በቃ ስለዛ ነገር አንስቼ ያው ያን ነገር ሳነሳ የሚመጣኝ ነገር እዛ room ውስጥ ያየሁት ነገር ነውና ያ ነገር ለእኔም ለእሷም ጥሩ አይመስለኝም። በቃ እንድትረሳው ነው የፈለኩት። እሷን ለማስረሳት ነው የጣርኩት። ስለዛ ነገር ጭራሽም ማውራትም አልፈለኩም። በቃ ካለ እሱ እንግዲህ ካተረፋት ይህንን የማያሳይበት ምክንያት የለም። ስለዚህ ይህንን የሚያሳይሻል አልኳት። ግን እሷም ያው ተረዳችኝ። ያው ብቻ ስሜቴን ተረድታኛለች። ከዛ በኋላ መጀመሪያ ምንድነው እሷ እንዳለችው ዓለም እኔ አንዳንድ ነገሮችን ስለ ረጅም አይና በቃ ይሄ ነገር ይቅርብን አይሆንም ምናምን ከመጥፎ ሰው ጋር እንድትውል አልፈልግም። እንግዲህ ከምንም ሳታውቅ ስላገኘኋት በዚሁ ማንነቷ በዚሁ ንጹህ ማንነቷ እስከ መጨረሻ እንድትሆን ነው የምፈልገውና አንዳንድ መጥፎ ጓደኛ ያበላሻል። እኔ ቀድሜ ከመጥፎ ጓደኛ ጋር ምንም የተጠቀምኩት ነገር የለም። ምንም እኔ ያልሆንኩትን ነገር እሷ እንድትሆን አልፈልግም። እኔ Almost ከመጥፎ ጓደኞች ከትምህርት ቤት ትባረራለህ ምናምን፣ ከትምህርት ያሰናካል በጣም እንደዚህ ነው። እና እንደዛ እንድትሆንብኝ አልፈለግኩም ነበርና ከታመመች በኋላ ከዳነች በኋላ እንድታስታውሰው አልፈለግኩም ያንን ነገር። እንደምትማርበትም አውቄ ስለነበር መተው እኮ ትችላለች፣ ግን እኔ እንዳለችው እኔን እሷ እኔን ደግሞ ተይ የሚላትን ነገሮች መተው የለብኝም። ሁሉ ጊዜ እንትን ውስጥ ላይ መተው የለብኝም። ነገሮቹ መታየት አለባቸው ምናምን። ያን እሷም እኔን ለማስተማር እኔም እሷን ከመጥፎ ነገር ለማድረግ በዚህ መሀል ነው የሆነው ነገር። ኪያዬ ታውቂያለሽ፣ ስሜቴን ሳልነግርሽም ትረጅኛለሽ። ውስጤ አንቺ እንደሆነ ታውቂያለሽ። አፈቅርሻለሁ በጣም።
እኔም አፈቅርካለሁ። ያው ታውቃለህ ውስጥ ያለውን ማለት ለእኔ አንተ ማለት ሁሉ ነገሬ ነህ፣ ማለት የልጅነቴ ነህ። ፍቅርን በአንተ ነው ያየሁት። ሁሉን ነገር በቃ ይሄ ማወቅ ያለብኝን ነገር ሁላ በአንተ ነው ያወቅኩት እና ኪያ በጣም ነው የማፈቅርህ በጣም።
ምን ልበል፣ ፍቅር ከመንገር በላይ ስሜቷን በጣም ነው የምረዳው። ስሜቴን ትረዳኛለች። እንደውም ለዚህ አመሰግናለሁ። ለዚህ በጣም ስሜቴን ስለምትረጂ ከአፋችን በላይ በስሜታችን እንደምንግባባ እናውቃለን። ስለምትረጂኝ ግን በጣም አመሰግናለሁ።
እኔም አመሰግናለሁ።